መግባት የሌለባቸው ሰዎች ሁሉ እየገቡ ነው። መጥተው አገልግሎት ከማገልገላቸው በፊት እኔን በውስጥ ሊተዋወቁኝ ይገባል እና አገልግሎቴን ለማበላሸት ወደ እኔ ጋር እየቀረቡ ያሉ ሰዎች አሉ። እነማን እንደሆኑ አላቅም።
አንድ ቄስ ነው፣ ይቀድሳል እኮ ይቀድሳል። ቀድሶ ሲመለስ መድኃኒት ሰጠን ማለት ነው ለእኔና ለልጅቷ። መጨረሻ ላይ ስትሄጂ እቃ በርካሽ ነው የሚሸጠው። ስለዚህ አንቺ ዱባይ ሂጂና ከዱባይ ከ3 ወር በኋላ እኔ ልክሻለሁ ወደ ጀርመን ይለኛል። በጣም ውሃው እንደዚህ ምንድነው በአማርኛ እንትኔ ላይ ማለት ነው ከጭንቅላቴ በላይ ያለ በኢየሱስ ሲረጭብኝ በጣም ውሃው እንትን አለኝ። አሁን እዚህ ያላችሁ የእንትን መኪና ማጠቢያ የለ፣ መኪናና ይሄ ግብ ማጠቢያ ትልቅ የሌለው የውሃ ማለት ነው። በዛ ጭንቅላቴ ሲረጭብኝ ውሃው በጣም በዛብኝ። ከዛ ስል ሰይጣን አለባት ወደ መስቀል ይመታኛል። ምንም የለም በኢየሱስ ስም።
በማለዳ ጠዋት አባቴ የውሃ እየደገመ ይረጨኛን፣ እኔ አለቅሳለሁ። ለሳምንት ያክል በዚህ ነገር ተይዤ ነበር። ከዛ በኋላ ጌታ ኢየሱስ ክርስቶስ ራሱ እንደሆነ የተገለጠልኝ አወቅኩ። ከዛ አባቴ ቡና እየጠጡ አስከሬኑን ለጅብ እንደሰጡት ያወራሉ። ከዛ እስካሁን ድረስ still ይሄ ወንድሜ ወደ ጌታ ሄዷል። አንድ ጊዜ አየዋለሁ። በሱ የተነሳ ጌታ ኢየሱስ የሚባለውን ስም አወቅኩት። የቤቱ ጠረን ተቀየረ። ቤቱ የሚሸተው መዓዛ ሽታ flower ነው። ጠረኑ ተቀየረ። እንዴ ምንድን ነው ስል ሁለት የሚራመድ ሰው ነው ያየሁት። አንደኛውን መልኩን አላይም። የብርሃኑን መልክ ማየት አልቻልኩም። እግሮችን ያለው ትልቅ ቀሚስ ያለው የሚራመድ የማንኛውም እግር እግር ይባላል። የዚህ ግን እግር የተለየ ነው።
በልቤ ውስጥ ይነዳል አልኳት። ይነዳል፣ በልቤ ውስጥ ይነዳል በቃ እና ይሄን ነው የሚሰማኝ እና ይህን 8 ሰዓቱን ሰርቼ እንዴት እንደሚሄድ ወደ ቤቴ አላቅም። ምክንያቱም ቤቴ ሄጄ እግዚአብሔርን ማመስገን አለብኝ ዛሬ በቃ እያልኳት እቤት መጣሁኝ። ስራዬን ጨርሼ ጠዋት ነበረ shift ኤ። ቤት ስመጣ ቶሎ ብዬ የኤርሚያስ ቻናል ከፈትኩኝ እና ኤርሚያስ የሚያወራው በቃ የህይወት ታሪክ፣ እግዚአብሔር በነገሮች ሁሉ ውስጥ፣ በቃ አብርሃም እኮ ምንም ነገር ሳይዝ ነው በቃ የወጣው፣ ድምፅ ሰምቶ፣ በቃ ድምፅ ብቻ ነው የሰማው፣ ያን ድምፅ ነው ተከትሎ በእምነት የሄደው እያለ ያስተምራል እና በኃይልና በስልጣን ይናገራል። ያኔ ነፍስም አልቀረለኝም። በቃ እርግጠኛ ነኝ የእግዚአብሔር መንፈስ መጥቶ በቃ የዳሰሰኝ፣ ልክ እጅ ትልቅ እጅ መጥቶ የነካኝ ነው የመሰለኝ። ሰውነቴ ነክቶኝ ሊሆን ይችላል አላቅም፣ ግን እኔ የመሰለኝን ነው የምናገረው በዛ ሰዓት ማለት ነው። ቤት ገባው፣ እግዚአብሔርን አመሰገንኩ። ከዛች ቀን ጀምሮ May 3rd 2020 ነው የምነግራችሁ። እሺ፣ May 3rd፣ ግንቦት 3 2020 ነው በቃ ጌታ surrender ያረገኝ እኔን ማለት ነው። Surrender በቃ surrender አረገኝ። ይቅርታ መጠየቅ እንዳለብኝ፣ ስለ ይቅርታ ሲያስተምር ይቅርታ መጠየቅ እንዳለብኝ፣ እግዚአብሔርን በፍጹም ልብና በፍጹም ሀሳብ ማወቅ እንዳለብኝ ከኤርሚያስ አበበ እግዚአብሔር በሱ እያደረ እኔን የኔን ያልተቆረጠውን ሸለፈቴን እየቆረጠ እየቆረጠ ለቀቀኝ። ከዛ ወንድሞቼን ይቅርታ አልኩኝ፣ ቤተሰቦቼን ይቅርታ አልኩኝ ደውዬ። ከዛ ጊዜ ጀምሮ ተፈውሼ ቀረው። በቃ ተፈውሼ like መንፈሳዊ ፈውስ ነው የምላችሁ። ተፈውሼ ቀረውኝ። የስጋ ህመሜ እስካሁን እንዳለ ሆኖ፣ ኪሞትራፒ መውሰዴ እስካሁን እንዳለ ሆኖ፣ አሁን ከ4 ዓመት በላይ ነው ኪሞትራፒ መውሰድ የጀመርኩት። ለ lifetime የሚወሰድ መድኃኒት ነው ተብዬ የተሰጠኝ ነው። ግን በየዕለቱ ግን እንደ አበባ ነው ማብበ ያለው፣ ልክ rose flower እንደሚያብብ ማለት ነው። ያንን እንትን ብዬ ኤፕሪል ላይ፣ በዚህ ዓመት ኤፕሪል ላይ ቲክቶክ ስገባ ኤርሚያስ አበበ የሚል እንዲህ scroll ሳደርግ ተናገር እውነቱን የሚል አየሁኝ። እንዴት ዘልዬ እንደገባው እኔና እግዚአብሔር ነን የምናውቀው። ጧ ብዬ ነው የገባሁት። በቃ ዘልዬ ገባው ቀረው ከእናንተ ጋር ኤርምዬ። እና ጌታ ባንተ አድሮ ህይወቴን እንድለውጥ እቤቴ ጌታን መጽሐፍ ቅዱስን ማንበብ ለመድኩኝ። ባለፈው ነግሬ ያለው በእርግጥ እንደዚህ በሰው ፊት እና በእግዚአብሔር ፊት እንደዚህ ንስሐ ምናምን አልገባሁም። ግን በቃ ወንጌልን አነባለው። ወንጌል ደህንነት ትምህርት አስተማሩኝ። በኦንላይን ላይ የማገኛቸው በደንብ የታወቁ አንተም የምታውቃቸው ናቸው። ፓስተር ሴፉ ከበደ፣ የእነሱ ቤተሰቦች ወደ እምነት አስተማሩኝ። ጥምቀትን ወሰድኩኝ። Only thing ይሄ ንስሐ የሚሉት ነገር ነው ያልገባሁትኝ ሰው እንደሚለው ማለት ነው። እና በህይወቴ ላይ ትልቅ ስራ ከሰራው አንዱ ከመጽሐፍ ቅዱሱ ውጪ እና ከእግዚአብሔር መንፈስ ውጪ ኤርሚያስ አበበ ነው ትልቅ ነጥብ በእኔ ልብ ውስጥ ያስቀመጠው። እግዚአብሔር ዘመንን ይባርክ። ለእኔ እንደዚህ አይነት እድል ከተሰጠኝ ለብዙዎች እድል ይሰጣቸዋል የሚል እምነት አለኝ። በአጭሩ በትንሹ ከብዙዎች ከብዙ ነገር ያነሰ እቺ ናት ምስክርነቴ። ኤርሚዬ ዘመን ይባረክ።
Wow፣ ተባረኪ እህቴ ሩታዬ፣ እግዚአብሔር አምላክ እንኳንም ረዳሽ የኔ እህት። እግዚአብሔር ጸጋና ምሕረትን አብዝቶልሽ ወደ ቤቱ እንድትጨመሪ፣ ወደ መንግስቱ እንድትጨመሪ፣ ለዘላለም ከሚጠፉት ሳይሆን ለዘላለም ከሚድኑቱ እንድትጨመሪ እግዚአብሔር ስላደረገሽ፣ ምሕረት ቸርነቱን ስላበዛልሽ ጌታ እግዚአብሔር ስሙ ይባረክ። በጣም ደስ ብሎናል። ለጌታ ክብር ይሁን። በቃ ታዲያ ለሩታ ብቻ እግዚአብሔር ይህን ቢያደርግ ትክክል ነው። No፣ ሰዎች አታስገቡ ወገኖች፣ ምስክርነት ከሌለ ሰዎች እንዳታስገቡ። ዛሬ moderator የ guest ምንድን ነው የ guest access አነሳለሁ። Moderator ኦች ለምንድን ነው አንድ በጣም ብዙ እየጠፋ ያለ ጥፋት አለ። ዛሬ ከሰዎች እየሰማሁት ያለ ነገር ደስ የሚያሰኝ አይደለም። እዚህ ቤት ውስጥ መግባት የሌለባቸው ሰዎች ሁሉ እየገቡ ነው። መጥተው አገልግሎት ከማገልገላቸው በፊት እኔን በውስጥ ሊተዋወቁኝ ይገባል እና አገልግሎቴን ለማበላሸት ወደ እኔ ጋር እየቀረቡ ያሉ ሰዎች አሉ። እነማን እንደሆኑ አላቅም። ያ ባይሆን ደስ ባለኝ ነበር። ስለዚህ ብዙ ጥፋት እየጠፋ አለ። እዚህ አንተ ጋር መጥተው guest ላይ እየተቀመጡ በሌላ ቦታ ደግሞ ቤቱ ከፍተው ወይ በሌላ ሰው ቤት የሚናገሩት የተመረዘ ነገር ነው የሚል ነገር ቪዲዮ ሁሉ ደርሶኛል። ስለዚህ የ guest ምንድነው የ guest access ኡን አነሳዋለሁ ከሁላችሁም ላይ ማለት ነው። እንደማትቀይሙኝ ተስፋ አደርጋለሁ። Moderator ኡ ግን ይቀመጣል። Moderator ነታችሁ እንዳለ ይሆናል እና ጸጋ ይብዛላችሁ ለማለት እወዳለሁ። ተባረኩ። ሮሃማ እንዴት ነሽ እህቴ? ሮሃማ።
ወይ ወይ፣ ይቅርታ።
እንዴት ነሽ?
እግዚአብሔር ይመስገን ሻሎም ብያለሁ። ፊቴ ልታጠብ ሄጄ ነበር፣ ይቅርታ።
እሺ፣ ችግር የለውም። ምን የምትመሰክሪው ምስክርነት አለሽ?
አዎ፣ ሰዓት አለ አይደል?
አለ።
እሺ።
በዚህ አገልግሎት የተጠቀምሽ እህት ነሽ?
አዎ።
እሺ ሮሃማ፣ thank you። እዛ ተባረኩ። Copy link share አድርጉት። አለምዬ መታለች። እግዚአብሔር ይባረክ። ያ ናቲ የሚባል ወንድም ሲናገር በእርግጥ መስጠት ነበረብኝ ብሎ የሚለው ነገር በጣም ነው እንትን ያለኝ። እኔ ከእነዚህ ከክፉ አይቸው ከመጥፎ አይቸው አይደለም ያልሰጠሁትኝ። እስከዛሬ ዳኑ ሰዎች፣ ጌታን የተቀበሉ ሰዎች እንዲመሰክሩ አለመስጠቴ ትክክል አልነበርኩም ብዬ የሚል መስጠት ስላለብኝ አሁን ይህን ጊዜ አመቻቻለሁ። ተባረኩ። ሩዋማ መቀጠል ትችላለሽ።
እሺ፣ ሁላችሁም ሻሎም ብያለሁ። እንግዲህ ይቅርታ ድምፅ እንቅልፌ ስለተነሳ ነው። ሻሎም ብያለሁ። ሁላችሁም ላይም ታችም ያላችሁም ኤርሚም ተባረኩ፣ ወዳችኋለሁ። የሚገርምህ ትናንት ጠዋት ጌታ ምስክር እየጸለይኩ ነበርና አሁን ከኔ ህይወት እኮ አንዳንድ ሰው ሊማር ይችላል። በአንተም ብዙ ነገር ጠቅም ያለው ጌታ ይባረክና share ባደርጋቸው ብዬ ያሰብኩ ነበር። ትናንት ከአንተ ጋር ነው ያመሸሁት እና እንትን ነበረ እየሰበክ ስለነበር አልተመቸምና በዛ እንቅልፍ ወሰደኝ እና አሁን ስነሳ እንደዚህ ስትመሰክር በጣም ነው ደስ ያለኝ። እግዚአብሔር ይመስገን። እኔ ሮሃማ እባላለሁ። ተወልጄ ያደጉት በትግራይ ክልል ነው እና እኔ ምንም ነገር ስለ ክርስትና ማውቀው ታምራት አልነበረኝም። ቤተሰቦቼ በኦርቶዶክስ ነው እንግዲህ ታውቃላችሁ፣ በትግራይ ክልል ያለ ማለት ነው። ብዙ ኦርቶዶክስ ነው ያለው። እኔ የሽሬ ልጅ ነኝ። ደግሞ እኛ አካባቢ አክሱም ስላለ እዛ አክሱም ድንግል ማርያም አለች ነው የሚባለው። ህዳር ጽዮን ምናምን ድንግል ማርያም አለች ብሎ ነው የሚያምኑና በእንደዛ አይነት ቤተሰብ ነው ያደግኩት እና ምንም ነገር አላውቅም።
ልጅ ነኝ። በእርግጥ ግን እጠጣለሁ። በቃ አስቸጋሪ ነኝ። እንደዚህ እንደዚህ ነው ያደጉት እና እግዚአብሔር ይመስገን እኔ ከደህና ቤተሰብ ነው የተወለድኩት ማለት ነው። እና በዛ ታውቃላችሁ፣ በኦርቶዶክስ ደግሞ ኃጢአትም ምንም አይደለም። ጓደኛ ነበረኝ። እሱ ጀርመን ሲሄድ እኔ ወደ አዲስ አበባ መጣሁት። እግዚአብሔር ስሙ ይባረክ። እንዴት እንዳመጣኝ አላውቅም። እንዴት ከኤርሚ ጋር እንዳገናኘም እነግራችኋለሁ። እና አዲስ አበባ ስመጣ ወደ ጀርመን ስሞክር ቆየብኝ። ሲቆይ የሆነ ምግብ ቤት መክፈት ፈለግኩት ከአንድ ጓደኛ፣ የእሷ ሌላ ሀገር ስለነበር በፊት፣ ለምን አትከፍቱም ስለኝ አንድ ልጅ ማለት ነው። እሺ ብለን አሰብነን። ከዛ ለመክፈት ምንድን ነው የሚያስፈልገን ሲባል መድኃኒት የጥንቆላ፣ በኢየሱስ ስም እኔ ምንም ነገር ማውቀው ተአምራት የለምና አንድ ቄስ ነው ይቀድሳል እኮ ይቀድሳል። ቀድሶ ሲመለስ መድኃኒት ሰጠን ማለት ነው ለእኔና ለልጅቷ፣ ለአንድ ጓደኛ ከኔ ጋር የነበረችው። እና መድኃኒት ሲሰጠን እዛ መድኃኒት ይዘን ምግብ ቤት ለመክፈት ስናስብ ምን ለኛ ለአንዱ የመቀሌ ልጅ፣ እንዴ አንቺ ለምንድን ነው አሁን እዚህ ከፍተሽ እኮ መጨረሻ ላይ ስትሄጂ እቃ በርካሽ ነው የሚሸጠው። ስለዚህ አንቺ ዱባይ ሂጂና ከዱባይ ከ3 ወር በኋላ እኔ ልክሻለሁ ወደ ጀርመን ይለኛል። አያችሁ እግዚአብሔር ስለፈለገኝ ነው፣ እሱ አይደለም በእርግጥ። እና እሺ ብዬ ያ መድኃኒት ይዤ እመጣለሁ፣ ወደ ዱባይ ሄዳለሁ። እና ዱባይ ስገባ ልክ ኮንትራት ስገባ እኔ አልፈለኩም፣ ያ ስራ አልፈለኩም። ምክንያቱ አላማ የሱ አልነበረም። እና ከ3 ወር በኋላ ስላለኝ ከ3 ወር በኋላ ስደውልለት የለም፣ ያ ልጁ block አደረገኝ already ማለት ነው። ለእኔ አልፈለገኝም። በኋላ በጣም ነገር የገባኝ ማደርጎ ጨነቀኝ። ኢትዮጵያ ለመመለስ ስፈልግ ምንም ማውቀው የለም፣ ስለ እምነት የማውቀው የለም። በቃ ምንም ነገር የምጠቀመው ነገር የለም። እና ኢትዮጵያ ፈልግ ስፈልግ ሴትዮዋ never አለች፣ በቃ አትመለሽም ወደ ኢትዮጵያ ስትለኝ በኋላ እኔ እሞታለሁ ምናምን ስላት እኔ ልመለስ ብዬ ነው እንደዚህ ያልኳትና ሴትዮዋ ታች አውርዳ ስትፈትሸኝ ያ መድኃኒት ተገኘ። ኢየሱስ ጌታ ነው። አሁን ምንድን ነው የምትሆነው? እኔ በጣም ግራ ገባኝ። የማውቀው አምላክ የለም፣ ማርያም ምን ላለው ግን አንገቴ ላይ ክር አለኝ፣ መስቀል አለኝ፣ ግን ምንም ማውቀው ታምራት የለም። ኢየሱስ ይባረክ። ምንም አላውቅም። ከዛ በኋላ ግራ ሲገባኝ በቃ አለቀስኩት። እሷን ቤተሰቦቿ እጅዋ ምናምን ሁሉም ፖሊስ ናቸው እና በቃ በጣም ግራ ገባኝ። ምክንያቱም ከተያዝኩት ፖሊስ ጣቢያ ነው የምገባ፣ ምንም እንትን የለም። በዛ ላይ ደግሞ አረብ ሀገር ነው እና የሆነ ትንሽ የ class ታስገባኝ እንደዛ አልኩት። አኖረኛል ቸርነት የሚላየሁትና የእንትና የምርጥነሽ ዝማሬ እንዴ ፋሲካ ፋሲካ እኮ ፋሲካና ገና እኔ ልብስ ይገዛልኛል እንዴ ለምንድን ነው እስኪ ይሄ የተሰቀለው እኮ ፋሲካ ፋሲካ እኮ አየዋለሁ በቲቪ ብዬ ሳየው እዛ አየሁትና እኔ ስናገር ራሱ ብዙም አላስተዋልኩም። እግዚአብሔር የልብ አምላክ ነው። እኛ ራሱ ስንጸልይ አበላሽተን እንኳን እግዚአብሔር አስተካክሎ የሚሰማ አምላክ የልብ አምላክ ነው። ስሙ ይባረክ። እና ያሰቀለው ኢየሱስ እኮ እንደዚህ ፋሲካን ይገዛልኛል ብዬ እሺ ከዚህ መከራ ምክንያቱ በጣም ነው ግራ የገባኝ። በእውነት ነው የምላችሁ ማደርጎ ምንም የለም፣ ጨለማ ነው፣ በሰው ሀገር ነው እንደምታሰር 100% እርግጠኛ ሆኜ ነው እንደዚህ ያልኩትና ያ የተሰቀለው አንተ የተሰቀልከው የእውነት ከዚህ መከራ ካወጣኝ ዘመን ሁሉ አገለግላለሁ ብዬ ነው ቃል የገባሁት። ግን የገባሁት ቃል እንኳን አልገባኝም። እግዚአብሔር ግን ገብቶታል ማለት ነው። በኋላ ብር የለኝም፣ 50 ብር ነው የያዝኩት። እዚህ በዱባይ ያሉ ካሉ ያውቁታል እንዴት እንደሆነና ዝም ብዬ ወጣሁት። ካሜራ ነው ቤቱ፣ ካሜራ በካሜራ ነው። ከኋላ ስወጣ ቤተክርስቲያን ኦርቶዶክስ አለ። የቤተክርስቲያን ኦርቶዶክስ ሲባል እዛ አዲስ አበባ ሆኜ የሰማ ነበር ማለት ነው። ዝም ብዬ ስወጣ በኢየሱስ ክርስቶስ ስም ታክሲ አገኘሁት ነው ውሰደኝ አልኩት። የት ስለኝ ቤተክርስቲያን አልኩት። እኔ እኮ የት እንደሚሄድ አላቅም፣ ሰውም አላቅም ያልኳቸው ነው። በኋላ ወጥቼ ሲሄድ ሩቅ ነው የወሰደኝና ሲያስወርደኝ 350 አለኝ። ኧረ እኔ 50 ብር ነው ያለኝ። አስባችኋል? የመንግስት መኪና ከሆነ ፖሊስ ነው የሚጠራላቸው። የእስራኤል አምላክን አፉ ዘጋልኝ። ተጨቃጨቀኝና 50 ብር ተቀብሎ ፖሊስ ይጠራለሁ ምናምን ብሎ እግዚአብሔር የኔ ጌታ መልካም ብሎ አፉ ዘጋልኝ። ስሙ ይባረክ። በኋላ ጨቃጭቆ ጥሎኝ ሄድና የአሜሪካውን በሻርጃ የሚባል ቦታ ላይ የአሜሪካ እንደዚህ ቸርቹ እንትን ነው አንድ ግብ ሆኖ የአሜሪካ የህንድ የኢትዮጵያ ምናምን ነው የሚላ ሲያስወርደኝ የአሜሪካ የሚል ቤተክርስቲያን አወርደኝ እና በጣም ግራ ገባኝ። በዛ ላይ ሳንቲም ያለኝም፣ በዛ ላይ ሴት ልጅ ነኝ፣ በዛ ላይ ቋንቋ በጣም ከባድ ነውና እዛ ሆኜ የአሜሪካ የሚል ሳይ እንደ ዘበኛ ነገር አገኘና ቤተክርስቲያን የኢትዮጵያ ታውቃለህ እንዴ ስለው ጭራሽ በጀርባው አለኝ። እኔ እኮ እየፈራሁ ነው የተንቀጠቀጥኩት ከሆነው ኢየሱስ ጌታ ነው። በኋላ ጌታ ምስክሬ አንድ እግሬ ስራመድ አንድ ሰው የመጣው ከፊቴ ቆመ። ኢየሱስ ጌታ ነው። የአሜሪካው ነውና በጣም በቃ ደነገጥኩ። ምንም በቃ ማድረግ ማለት crazy ሆንኩ። በቃ ስደነግጥ please ምናምን አይ ተረጋጊ ምናምን ብሎ መኪና ግቢ ሲለኝ መኪና ገባሁትና እኔ ፖሊስ ነው ብዬ 100% እርግጠኛ ሆኛለሁ። የእሱ ልጅ አለ፣ ትልቅ ነው ሰውየው። የእሱ ልጅ አለች በፊት ቁጭ ብላለች። እኔ ከኋላ ነኝ። በቃ ብቻ ያወራለሁ። አረ ተረጋጊ ምናምን ብሎ ውሃ ሰጠኝ። ካቶሊክ ነው ሰውየው ማለት ነው።
እና ተረጋግቼ ስነግረው፣ ሁሉ ነገር ስነግረው አለቀሰ። ኢየሱስ ክርስቶስ ይወድሻል አለኝ። እንዴት ስለው እኔ ማክሰኞ ማክሰኞ ቤተክርስቲያን መጥቼ አላቅም። እዩ እግዚአብሔር ሰው እንዴት እንዳዘጋጀ ማለት ነው። እኔ ሁሌ የምመጣ ሰኞ ሰኞ ነው። ዛሬ በጠዋት ልጄ ተነስታ ግን እንነሳ ምናምን አለች። ለምን ስላት ቤተክርስቲያን እንሂድ። ኧረ እኔ ዛሬ ለምን ስላት በግድ ነው ያመጣችኝ። አያችሁ እግዚአብሔር እንዴት አድርጎ ያ ሰውዬ እንዳዘጋጃልኝ፣ ስሙ ይባረክ። አዘጋጀልኝ የኔ ጌታና በኋላ SIM card ም ገዛልኝ፣ የሆነ ምግብ ምናምን ገዝቶ ሀበሻ ጋር ወስድሻለሁ ብሎ ደግሞ ጭራሽ ስንሄድ አንድ ሀበሻ አገኘ፣ ኦርቶዶክስ ናት። እዛ መኪና ክላክ አድርጎ ሲያቆመው እኔ አዲስ ጠፊ ነኝ ምናምን ስላት እንዴ እኔ ስራ አለኝ ግን እህቴ እኮ የእረፍት ቤት አላት ምናምን አለኝ። እሺ አልኳት። እሺ ብዬ እሷ ጋር ወሰደችኝ። ኦርቶዶክስ ናቸው፣ አክራሪ ናቸው። የሆነ ፎቶ ምናምን አለ። በጣም አክራሪ ናቸው። ዘማሪ ናት። ሙዚቃ መስማት አይቻልም ማለት ነው። እና ከነሱ ጋር ያ ዝማሬ የሰማሁት አደርጉት። ለጠዋት ስነሳ ወደ አስቤዛ ላመጣ ስወርድ ቄስ ነው፣ ፊት ለፊት ነው፣ የበርበሬ ምናምን አየሁትና እንዴ የሀበሻ ነው እንዴ ብርቅ ሆነብኝ ብዬ ስገባ በርበሬ ነው። አያችሁ፣ ፊት ለፊት ነው building ኡ ማለት ነው። እና መጽሐፍ ቅዱስ አየሁት። ከዛ ደስ አለኝ። መጽሐፍ ቅዱስ እኔ እኮ አላውቅም። መጽሐፍ ቅዱስ ስጠኝ ስለው ቄስ ነው፣ የትግሬ ነው። ከዛ በኋላ ሰጠኝ፣ 81ዱ ሰጠኝ፣ ኦርቶዶክስ አማርኛ ሰጠኝ። እሱና የሆነ የጸሎት ሰጠኝና እናንተ ሳነበው ኢየሱስ ጌታ ነው። 2 ሳምንት ሳነበው ኢየሱስ ጌታ እንደሆነ በቃ ገባኝ። እና እዛ ውስጥ የነበሩ ሁሉም ኦርቶዶክስ ስለሆኑ ኢየሱስ ጌታ ነው ስላቸው ይጨቃጨቁኛል። አንቺ ጴንጤ ነሽ እንዴ ይሉኛል። እኔ የእናንተ ማላቅም፣ እኔ ምንም አላቅም፣ ማውቀው ታምር የለም። አረ ኢየሱስ ጌታ ነው ምክንያቱ ሮሜን አንብቤ ያለውና ኢየሱስ ጌታ እንደሆነ በአፍ ብትመሰክር በልብ ብታምን ትድናለህ እኮ ይላል ብያቸዋልና ያኔ ለካ ትንቢት የነገሩኝ ነበር። እኔ አልገባኝም። አንቺ ጴንጤ ነሽ ምናምን ይሉኛል። እዩ ጩፋ እያሉ ይስቁኝ ነበርና በኋላ ስራ ሲሄድ መጽሐፍ ቅዱስ በደንብ ማንበብ ጀመርኩት። እና ኤርሚዬ ጌታ ዘመን ይባርክ። አንተም እያየው ስገባ ተናገር እውነቱ የሚለው ሲገባ እንደማ አንድ ቀንም ከእንትና ጋር ገብተህ ነበር፣ ከትዜ ማለት ነው። እና እናንተ ሳይ የምትናገሩት በጣም ተናድጄ ነበር። እንዴ ለምንድን ነው እነዚህ ኦርቶዶክስ እንደዛ አድርጎ የሚያዋርድ ብዬ ማለት ነው። እግዚአብሔር ይባረክ። በኋላ በጣም መጽሐፍ ቅዱስ እንድፈልግ አድርጎኛል። እናንተ የምትናገሩትና መጽሐፍ ቅዱስ ሳሳይ እውነት ነው። የኦርቶዶክስ ሳነብ ደግሞ ጭራሽ እኔ ሲጨንቀኝ ግራ ሲገባኝ የእናንተ እንዲያውም ስታስተምሩ ታምረ ማርያም ገዛሁት፣ ኦንላይን ገዝቼ ኦንላይን ደግሞ ገብቼ እማራለሁ። አንድ አመት ሙሉ ነው የምላችሁ። ቤተክርስቲያን ደግሞ እሄዳለሁ። እንዲያምን ለመጀመሪያ ጊዜ ቤተክርስቲያን ሲሄድ መምህር ምህረተአብና አንድ ጳጳስ ነው ያገኘሁትና ያ ጳጳስ ውሃ እንዲረጭብን ያደረግኩት ነገር ጥረት የለም፣ እኔ ስለማላውቅ ብዙ። እና ምህረተአብ የሚያስተምረው እንኳን አይገናኝም። መጽሐፍ ቅዱስ የሚለው 81 ነው የምላችሁ፣ እዚህ ያላችሁ ኦርቶዶክስ ካላችሁ ማለት ነው። 81 ነው የምላችሁ። አሁን በ66 አይደለም፣ በ81 ያለና ቤተክርስቲያን የምታስተምረው ሰማይና ምድር ነው፣ አይገናኝም። ኢየሱስ ጌታ ነው። በኋላ አንድ አመት ሙሉ መጽሐፍ ቅዱስ አነብ፣ ኤርሚም ከትዝታው ጋር ስትናገር፣ አንተ ብቻም ስትናገር መጀመሪያ በጣም በሳጭ ነበር። በኋላ ዘርፍ የምስክርነት አሰማ በኢየሱስ አንተን ገብቼ ሁሌም አያለሁ። እንደዚህ ግን እንትን ገብቼ አላውቅም። እና አንድ አመት ሙሉ መጽሐፍ ቅዱስ እየተማርኩ እናንተም እየሰማሁ ቆየሁት ማለት ነው። ቤተክርስቲያንም እየሄድኩት ከአንድ አመት በኋላ አንተ ስትናገር ክትስታው በጣም ግራ ስገባኝ፣ አንተም ስለምትናገር ግራ ስለገባኝ ጥያቄ የሚፈጥርብኝም እንትን አድርጌ ወደ ቄስ ሄድኩት ማለት ነው። ምክንያቱ እዛ ውስጥ የነበርኩባቸው ትግሬዎች ነበርና በጣም ይቃወሙኛል። አንቺ ጴንጤ ነሽ እንዴ ምናምን ብሎ ማለት ነው። እና ምን አድርጉ መስላችሁ? ጽፌ በወረቀት ላይ ጽፌ ቄስ ጋር ሄድኩት። ምንድን ነው የሚለው? ኒቆዲሞስ እና ጌታ ኢየሱስ የተናገሩበት ዮሐንስ ወንጌል ምዕራፍ 3 ይዤ ሄድኩት። ደግሞ ጌታ እንትና sorry ጳውሎስ የተናገረው ጽድቅ እንዳዳነን ማለት ነው። ደግሞ ሁሉም ኃጢአት ሰርተዋል፣ በአንድነት የማይጠቅሙ ሆነዋል፣ የእግዚአብሔር ክብር ጎድላቸዋል የሚለው፣ የእግዚአብሔር ክብር ጎድላቸዋል ካለ ድንግል ማርያምም የእግዚአብሔር ክብር ጎደለባት ብዬ ነው ያሰቡት። እና ሌላ ደግሞ ዘጸአት 20 ማለት ነው። ዘጸአት 20 በሰማይም በምድርም ለማንም አትስገዱ የሚለው አለ የተናገረው የእግዚአብሔር ቃል። እና ብዙ ነው የወሰድኩላቸው። ደግሞ ኢሳያስ ሲናገር ሁላችን እንደ ቅጠል ረግፈናል፣ በቃ ጽድቃችን የመርገም ጨርቅ እንደሆነ ይናገራል። እና እንዴት ነው እንደዚህ ከሆነ ብዬ ጽድቃችን ኢየሱስ ክርስቶስ ብቻ እንደሆነ በጸጋ እንደሆነ ወደ ቄስ ይዤ የሄድኩት ማለት ነው። ኢየሱስ ጌታ ነው። በኋላ ቄስ ሲጠይቀው በኢየሱስ ክርስቶስ ራሱ የመለሰልኝ እንኳን፣ እኔ እግዚአብሔር ምስክር ነው የምላቸው፣ የመለሰልኝ እንኳን የክርስትና እንኳን አንድ ሰው መጀመርታ ለመጠመቅ ማመን አለበት አይደል እንዴ? ያምናል። አምኖ ነው ኢየሱስ ክርስቶስ ጌታ ነው ብሎ የሚጠመቀውና ኒቆዲሞስ ምዕራፍ የኒቆዲሞስና ኢየሱስ ክርስቶስ የተናገሩበት ምዕራፍ 3 ዮሐንስ ወንጌል ሲወስደለት እንኳን እንደዚህ ነው ያለኝ፣ የክርስትና እናት ናት ኃጢአት የምጠየቀው ትንሽ ልጅ ከሞተ ነው ያለኝ።
እና ደግሞ ለምንድን ነው ታዲያ ኢየሱስ ክርስቶስ እንደዚህ አለ? ለሰምራዊ ሲናገራት ምንድን ነው ያላት? እግዚአብሔር መንፈስ ነው፣ የሚሰግዱልኝም በእውነትና በመንፈስ ሊሰግዱት ይገባል አለ አይደል? እግዚአብሔር መንፈስ ነው፣ አይዳሰስም፣ አይጨበጥም። አምላኬ ትልቅ ነው፣ አይሳልም አይደል እንዴ? እና ይሄ ስናገረው የተናገረው ሙሴ አለ፣ ዘጸአት ሙሴ የተናገረው ለእኛ ሳይሆን ለእስራኤላውያን ነው አለኝ። አያችሁ እንዴት እንዴት እንደሆነ፣ እንዴት እንዴት እንዲያደርገው እንደሚያጣሙት በኢየሱስ ክርስቶስ። እና ከኔ ጓደኛ አንድ ነበረች የሸራሮ ልጅ፣ ይዣት ነው የሄድኩት። እኔና እሷ እንደዚህ ወስነናል ማለት ነው። ከአሁን በኋላ ከዛሬ ጀምሮ በቃ በኦርቶዶክስ ሁኜ ኢየሱስ ክርስቶስ ብቻ ጌታ እንደሆነ፣ ኢየሱስ ክርስቶስ ብቻ ጌታ ነው ብዬ በኦርቶዶክስ ሁኜ እቀጥላለሁ ብዬ ነው ያሰብኩት። አያችሁ እንደዚህ ማድረግ አይቻልም። ቄሱ ምን አለኝ? እንደዚህ ማድረግ አትችይም አለኝ። ግዴታ በኦርቶዶክስ ከሆንሽ ለሁሉ መስገድ አለብሽ፣ ቤተክርስቲያን መታዘዝሽ ማድረግ አለብሽ አለኝ። እንደዚህ ማድረግ ስላልቻልኩት ተባረክ፣ በኢየሱስ ክርስቶስ ስም ዘመን ይባረክ። ኤርሚዬ አንተም የተከታተልኩት ነበር። ኢየሱስ ክርስቶስ ተቀበልኩት። ልክ ኢየሱስ ክርስቶስ ስቀበል ማለት ነው እና አላቅም የሆነ ሰውዬ መጥቶ በጭንቅላቴ ዘይት ደፋብኝና በቃ ስል ዘይቱ ማለት ነው ከጭንቅላቴ እስከታች ነው በቃ ወርደ ዘይት የሞላና ከዛ በኋላ መጸለይም ጀመርኩት፣ መማር ጀመርኩት። እግዚአብሔር ይመስገን። አሁንም
በህልምሽ ነው ዘይቱን ያፈሰብሽ?
አው፣ አንተ ልክ እንደዚህ ብለህ ከተቀበልኩት በኋላ በህልሜ፣ እኔ አላቅም፣ ጌታ ምስክሬ፣ ለዘይትም አላቅም እና እንዳልኩ አንድ አመት ቆይቻለሁ። በእርግጥ አንድ አመት ቆይቻለሁ። አንተን የተከታተልኩት ቄስም ቄስ ጋር ራሱ ሄጃለሁ። እዚህ ዱባይ እንዲያመን ቄሱ አሁን አዲስ አበባ ገባሉኝ ማለት ነው። እና ሳልነግርህ ደግሞ ማለት ነው ኤርሚ፣ ያን ቄስ እንደዚህ ስጠይቀው ከአሁን በኋላ አትጠይቂ፣ እንደዛ አድርገሽ አትጠይቂ አለኝ። እንደዚህ ያደርጉ ነው ምንፍቅና የሚጨምሩና እንደዛ አድርገሽ አትጠይቂ። ከኔ ጋር አንድ ጓደኛዬ በጣም ሚካኤል የምትወድ ከኔ ጋር ሄዳ ነበረች እና ከአሁን በኋላ ሚካኤል ነው እንጂ ኢየሱስ ክርስቶስ አላውቅም ብላኝ ነበርና ይዣት ሂጄ ነበር። ምክንያቱም አንዱ ነበረ ትግሬ ኮሮ የሚባለው፣ በጣም እዛ ውስጥ ስለማስተምራቸው ወንጌል አንቺ ጴንጤ ነሽ ብሎ በግድ መኪና ስላለው ይዞኝ ሄደ ወደ ቄሱ ማለት ነው። እኔ ደግሞ ወረቀት አዘጋጅቻለሁ already እሺ ብዬ ነው የሄድኩትና ስጠይቀው ፊት ለፊት እንኳን ሶፋ ላይ ቁጭ ስል ታች ቁጭ በይ ሲለኝ ታች ቁጭ አልኩትና የሆነ ምግብ ምናምን ዘጋጅቶ ነበር። የራሳቸው ቤት ነው፣ በጣም የሚያምር ቤት ነው ቄሱ። እና በነገራችን ላይ በዚህ ሳልናገር አላልፍም፣ ይሄ ካነሳው ማለት ነው፣ በኢየሱስ ክርስቶስም በጣም ምቀናው ልንገራቸው፣ እዚህ ቅዱሳን የኦርቶዶክስ ቄሶች እንዴት አድርገው ኦርቶዶክስ እንደሚይዟቸው በጣም ነው በቃ የሚንከባከባቸውና እኛም ለወንጌላውያን እንደዚህ ብናደርግ፣ በተቻለ መጠን ለወንጌላውያን ምንረዳ በጣም ነው ምቀና። አቋረጥኩት፣ ግን በጣም ነው ምቀና፣ ጌታ ምስክሬ። እና የእነሱ ቤት የቄስ ቤት ማለት ነው በኢየሱስ ክርስቶስ በጣም የሚያምር ነው። በጣም ነው የሚንከባከበው። ሰራተኛ ላይ ሲሆን ታጸዳላቸው ማለት ነው። እና በጣም ነው የቀናሁት። እዛ ፍየል ታርዶ ነበረ። ስጠይቃቸው እንደዚህ ነው ያሉኝ። በቃ አፈጣጥኳቸው። ጌታ ምስክሬ ባለኝ ተናገርኳቸው። እየተናገርክ ነው ኤርሚዬ?
አዎ፣ no፣ እየተናገርክ ነው። ቀጥይ ቀጥይ።
እና በጣም ነው ያፈጠጥኳቸው ማለት ነው። በዛ እንትኔ እያነበብኩት አንድ በአንድ ነው የወሰድኩት፣ 10 ምናምን የወሰድኩት ጥያቄና ልጅቷ ከኔ ጋር ቁጭ ብላ ነው የምታዳምጠው። የትግሬ ልጅ ናት፣ ምንም አታውቅም። ሚካኤል ሚካኤል ነው የምትለው። ከኔ ጋር ነጠላ ለብሰን እንሄድ ነው። እና መጀመሪያ ለእኔ ጠየቁኝ። እኔ ስጠይቃቸው ሰምቶ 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 ጎበዝ አንተ እናንተ የሚገርመኝ ማለት ነው ኤርሚ፣ ጌታ ምስክሬ፣ እኔ የገረመኝ ትልቅ መንፈስ እንዳለባቸው ስናገራቸው እንኳን ኢየሱስ ብሎ መናገር አይችልም። እኔ ኢየሱስ ብሎ በጣም ነው የምወደው ስም ያኔና still ነው ማለት ነው። እና ስናገረው አዎ እግዚአብሔር ነው እግዚአብሔር ነው እንጂ ኢየሱስ የሚል ስም አይናገርም በአፉ። አሁን ያኔ አልገባኝም፣ አሁን ግን ገባኝ። እናንተ ለካ ኢየሱስ የሚለው ስም ቀንበር ሰባሪ ትልቅ ጉልበት ያለው ስም ነው። አንድ ሰው ያለ መንፈስ ቅዱስ እርዳታ ኢየሱስ ጌታ ነው ማለት አይችልም የሚል በጣም ነው የገባኝ። ስናገር ራሱ እኔ የገባኝ ኢየሱስ ማለት አይችሉም እነሱ። አዎ እግዚአብሔር ነው ለጌታ ብቻ ስገድ ተብሎ ምናምን ነው እንጂ ያ ኢየሱስ የሚል ከአፉ አይወጣም። እና ያኔ ለምንድን ነው ኢየሱስ ብሎ የማይናገረው ነበር። ለካ ኢየሱስ ጌታ ነው ማለት መንፈስ ቅዱስ ሲረዳ ነው። እና ያኔ ምን አለኝ፣ እንደዚህ ጥያቄ አታብዚ፣ አንቺ ሴት ነሽ ተማሪ። ጳውሎስ የተናገረው ለቆሮንቶስ የለ ሴት በዝግታ ትኖር የሚለው እሱ አነበበልኝ ብቻ ማለት ነው። እና ምንፍቅና የሚጀምራቸው እንደዚህ ነው፣ አትናገሪ እንደዚህ ብለሽ ምናምን ነው። በኋላ ምን እንዳደረገኝ ታውቃለች? ይሄ በጌታ ፊት ነው ማለት አምስት ነበርን፣ አምስት ሴቶች ማለት ነው። ሰይጣን አለባቸው ብሎ እያንዳንድ አሁን ራቆቴን እኔ አላፍርም። በነገራችን ላይ ስናገር እዚህ ምስክርነት እየሰጠሁት ያለው ኦርቶዶክስም ቅዱሳንም ያላችሁ የትናንት ማንነቴ ነው እዚህ ያቆመኝ። ስለዚህ አላፍርም፣ በትናንት ታሪኬም አላፍርም። እና አንድ በአንድ ነው ራቆታችን ያስገባን እኮ። እኔ ራቆቴ ገብቼ ነው የታጠብኩት። ጌታ ምስክሬ ራቆቴ በቃ አንድ በአንድ ያስገባን ራቆታችን ቤት ይዘጋል፣ ያጥበናል። እና በጣም wow እንደዚህ ምንድነው ማለት በአማርኛ እንትኔ ላይ ማለት ነው ከጭንቅላቴ በላይ ያለ በኢየሱስ ስም ሲረጭብኝ በጣም wow እንትን አለኝ። አሁን እዚህ ያላችሁ የእንትን መኪና ማጠቢያ የለ፣ መኪናና ይሄ ግብ ማጠቢያ ትልቅ የሌለው የውሃ ማለት ነው። በዛ ጭንቅላቴ ሲረጭብኝ ውሃው በጣም በዛብኝ።
ከዛ ስል ሰይጣን አለባት ብለህ በመስቀል ይመታኛል። ምንም የለም በኢየሱስ ስም። እና ራቆታችን እያንዳንዳችን ያጥበን እኮ። ከዛ እንደዛ አልኩት፣ እንዴት ራቆት ያጣ? ቢያንስ ቄስ ነው፣ ወጣት ነገር ነው አይደል? ቢያንስ ሴት ሲያይ እንዴት እሱ እንዴት ዝም ሊል ይችላል? ለእኔ በእርግጥ ምንም ያለኝ ነገር የለም። በእርግጥ ግን እያንዳንዱ ሴት ሲያስገባ ሊሳሳት ሁላ ይችላል። በኋላ ደግሞ ጥምቀት እንደዚህ ላልሆነ ደግሞ ገብቶኛል። ገብታችኋል አይደል? እና እንደዚህ ሲያደርገኝ በኋላ ያ ልጅ እንደዛ አለች። ቤት ልክ ገብተን ቡና ተፈልቶ ምናምን ጠበቀን። እዛ እየጠበቁኝ እኮ ነው እኔ ማለት ነው። በቃ ተመልሳ ማርያም ማርያም ትላለች ብለን የጠበቁኝ። ጌታ ምስክሬ፣ ስመለስ እኔ ስፒከር አድርጌ ምናምን አስተምራቸዋለሁ። የአንተ ምስክርነት ማሰማቸዋለሁ እኮ ኢየሱስ ጌታ ነው። እና አንተና ትዝታ በጣም ነው የሚጠሏችሁ። ምክንያቱ ይሳደባሉ፣ እነዚህ ታቦት ይሳደባሉ ምናምን የምትባልና ያ ከኔ ጋር ሄደች ልጅቷ ጌታ ተቀብላለች። ከኔ ጋር ሄደችው ጌታ ያኔ ተቀብላለች ከኔ ጋር ማለት ነው። አንተን እየተመካታተለች አንድ ቀን አስገባታለሁ እና ነገርኳቸው። ኢየሱስ ክርስቶስ ብቻ ነው ጌታ እንጂ እነዚህ እንዴት አድርጎ እንደዚህ ያጠምቃሉ? ሌላ ደግሞ ጥያቄ ጠይቅ ያሉኝ። ስለዚህ ባለሁበት ሁኜ ኢየሱስ ብቻ መልካለሁ ብዬ ነው ያሰብኩት እና ሌላ ቀን ቤተክርስቲያን ሲሄድ እንደዚህ እንደማይቻል ነገሩኝ። ጭራሽ እኔ ኦርቶዶክስኛ የራሱ ቤተክርስቲያን ሄጄ ይሰብክ ነበር። ስንወጣ ልጆቹ ነገር ነበርና እንዳትመጪም ብሎኛል። ቤተክርስቲያን እንደዛ አድርገሽ እንዳትመጪ ብሎኝ ሲሉኝ ጌታ ኢየሱስ ተቀበልኩት እና ልክ ጌታ ኢየሱስ ትቀበል አንተም መከታተል ስጀምር አንድ ቀን ማለት ሌሊት ነውና የሆነ ከኋላ መልኩም አላየው አላወቅኩትም። ከኋላ ትልቅ የሰው ነውና ነጭ ነው የለበሰ፣ በኢየሱስ ፊቱ አይታይም፣ ከኋላ ነው እኔ ቆሜ ያለውና ጌታ ምስክሬ፣ ይሄ እንዴት ልበላችሁ የዘይት ዘይቱን ትልቁ ነውና ዘይት ዘይቱን ያኔ እንደ የዘይቱ እንደ ኢትዮጵያ ሳይሆን እንደ አረቦች ዘይት ዘይቱን አለ በብርጭቆ ማለት በትልቅ ብርጭቆ እና ጭንቅላቴ ላይ ደፋብኝ ዘይቱ ማለት ነው። ልክ ሲደፋብኝ ከኋላ እኮ ነው ፊቱ አይታይም። እኔ ግን ቆሜ ያለውና ጌታ ምስክሬ ከጭንቅላቴ ጀምሮ በቃ እስከታች ነው ዘይቱ የፈሰሰ። ከዛ በቃ በቃ አለዋለሁ ነው ይስቀኛል ከኋላ ሆኖ። እና ከዛ ቀን በኋላ ጀምሮ ወንጌል እመሰክራለሁ፣ ዝማሬም የራሴ ይሰጠኛል እየሰጠኝ ነው እግዚአብሔር፣ እዘምራለሁ፣ ቤተክርስቲያንም እያገለገልኩት ነው በዱባይ እና እግዚአብሔር ይመስገን። እግዚአብሔርም ያ የጥንቆላ የነበረ ከኔም ሴትዮዋ እንግዲህ ክስ መስርታልኝ ነበር ከዱባይ እንዳልወጣ ማለት ነው። ጭራሽ እንዳልወጣ ከዱባይ አይደለም ወረቀት ሊሰራብኝ ያኔ ወረቀት አልነበረብኝም። እግዚአብሔር ደግሞ እንግዲህ አዋጅ በአዋጅ ምሽር ነውና ያ የክስም ሻረልኝ። ከሴትዮዋ ታርቀን ወረቀት የራሴ ያለኝ አሁን ፍሪ ቪዛ ነው ያለኝ አሰርቼ ኢየሱስ ክርስቶስ ረድቶኝ። በእርግጥ ኢየሱስ ክርስቶስ እኛ ስንቀበል አልጋ በአልጋ አይሆንም ሁሉም ማለት ነው። ግን ደግሞ ጌታ ረድቶኝ እስካሁን ያንተ ትምህርትም እየሰማሁት ነው። በኢየሱስ ክርስቶስም ተባረክ ኤርሚዬ፣ ይቅርታ ስለዝም ያለው ዘመን ይባረክ። ትውልድ በጣም እያስመለጥክ ነው ማለት ነው። ይሄ ደግሞ እግዚአብሔር ነው ያደረገው አይደል ኤርሚዬ? እግዚአብሔር ሲረዳ እኮ ነው በኢየሱስ ክርስቶስ ስምና ገና ቅጠሉ ምድሪቱ ትሰማሃል፣ አፈሩ እንኳን ይሰማሃል በኢየሱስ ክርስቶስ ስምና ተባረክ በኢየሱስ ክርስቶስ ስም። በአንተና በትዜ ዘርፍ የምስክርነት ስትሰማ ጌታ ዘመናችሁ ይባረክ በእውነት። እና እኔ እንደዚህ በጣም እቀናለሁ። ለምንድን ነው ከኦርቶዶክስ የወጣ ሰው ከሙስሊም የወጣ ሰው በእሳት የሚቃጠል ብዬ ነው የማስበውና ለምሳሌ አንተ ተነክተህ ነው የወጣ አይደል? እኔም ልክ ባለፈ ምስክርነት ስትናገር እየሰማሁ ነበር ታች ሆኜና እኔም ልክ ተነክቼ ነው ወደ ጌታ የመጣሁትና እቀናለሁ። ጌታ ምስክሬ፣ አንተ አሁን ሳይ ትናንት ራሱ እያሰብኩ ነበር። አሁን ገብቼ ኤርሚ እድል ቢሰጠኝና ጸልያለሁ ሁላ ጌታ በሚያውቀው ትናንት ጠዋት ማለት ነው። ጌታ ሆይ እድል ቢሰጠኝ ኤርሚና እንደዚህ ገብቼ ብመሰክር እያልኩት ነበርና እስከ ሌሊት ጠብቄሃለሁ ማለት ነው።
ያው አሁን ጊዜ ሆና ታዲያ መልሱ ያው መልሱ አይደል የጸለይሽው ጸሎት።
ምስክርነት ስትናገር በቃ መሰክራለሁ ብዬ ነው የገባሁት። ዘመን ይባረክ ኤርሚዬ።
ተባረኪ ሩሃማዬ። የት ነው አሁን የምትኖሪው? ዱባይ ነው ወይስ ጀርመን?
ተኛ።
አዎ፣ የት ነው የምትኖሪው? ተቆራረጠብሽ።
አዎ እኔ እኮ ዱባይ ነኝ። ባለፈ እኮ ተዋውቄ ያለው አንድ ልጅ ማርያም እናቴ ናት የምትል ጌታ አግኝታለች እኮ ስትናገር አልሰማሃትም?
ሩሃማ ያስታወስኩ አሁን ያ ዱባይ ነው የምትኖሪው። እግዚአብሔር ይባረክ። Okay፣ ጌታ ይመስገን። አንቺ እንድታገለግይ ነው ያ ዘይት የፈሰብሽ እንድታገለግይ ነው። በውስጥ በደንብ አወራሻለሁ። ትንሽ በትግርኛ ቋንቋ ንገሪያቸው፣ ዩቲዩብ ላይ ስለሚቀመጥ በተለይ ስለ ጌታ ስለ ኢየሱስ ክርስቶስ ማዳን ንገሪያቸው። ዩቲዩብ ላይ ስለሚቀመጥ
እሺ፣ በትግርኛ አሉ አይደል? እዚህ እሺ፣ አላስረዝምም።
አሉ፣ እዚህም አሉ፣ ይሰማሉ። አዎ።
እሺ። እና እንዴት ከመጀመሪያ ነው ወይስ እንዴት ነው የምነግራቸው?
ችግር የለም። ከመጀመሪያ ትንሽ፣ አዎ፣ ከመጀመሪያው ንገሪያቸው። አንድ 5 ደቂቃ ወስደሽ ንገሪያቸው።
እሺ፣ ኢየሱስ ክርስቶስ ጎይታ እዩ። ተባረኹ ዘለኹም ብጌታ ዘለኹምም ንክትብርትዑ እየ ዝነግረኩም ዘለኹ ምስክርነት ማለት እዩ። ኣነ ሮሓማ ይበሃል፣ ጓል ሽረ እየ። ብኦርቶዶክስ ዘለኹም ውነይ ኩላኹም ፈተኩም እየ ኣሕዋተይ። እና ኢየሱስ ክርስቶስ ጎይታ እዩ። ኣነ ብሽረ እንዳሃለኹ ብትግራይ እንዳሃለኹ ምንም ኢየሱስ ክርስቶስ ኣይፈልጥን፣ ምንም ዝፈልጦ ተኣምራት የለንና።
ኣብ ዱባይ ከይደ ኢየሱስ ክርስቶስ ረኺበ መፅሓፍ ቅዱስ እንዳንበብኩት ኤርሚም ዘመኑ ይባረኽ፣ ዘርፌም ዘመኗ ትባረኽ፣ ትዜም ንሳቶም እንዳተዛረቡ ከሎ መፅሓፍ ቅዱስ እንዳንበብኩ ዓመት ሙሉእ ከይደ ማለት እና ናብ ዝኾነ ቀሺ ከይደ መፅሓፍ ቅዱስ ተዛሪበዮ ማለት መፅሓፍ ቅዱስ እዚ እኮ በተለይ ኒቆዲሞስ ኣብ 3 ዘሎ ዮሃንስ ምዕራፍ 3 ዘሎ ኒቆዲሞስ ማለት ኒቆዲሞስ እና ጌታ ኢየሱስ ዝገበርዎ ነቲ ቀሺ ክዛረብ ከለኹ ግን ክመልሰለይ ኣይከኣለን ማለት እዩ። እና ሓደ ሰብ ከመይ ገይሩ ይጥመቕ? ሓደ ሰብ ክጥመቕ እንድሕር ተኮይኑ መጀመርያ ክኣምን ኣለዎ። ሓደ ሰብ ኣሚኑ እዩ ክጥመቕ ዘለዎ። ኢየሱስ ጌታ እዩ። እና ካብ መጠጥ ካብ ኩሉ ዘርሕቐኩም ጸጋዊ እዩ። ኢየሱስ ክርስቶስ ይፈትወኩም፣ ተቐበሉ። ኩላኹም እወዳችኋለሁ። በኢየሱስ ክርስቶስ ስም ተባረኹ። ጨርሻለሁ። ኤርሚ።
አሜን አሜን አሜን። እንዴት እንደሚጣፍጥ አፍሽ።
አሜን።
ጌታ ይባረክ።
ወገኖች ይሰማሉ ወይስ ተቋርጫለሁ?
ቢኒ ትሰማለህ? እኔ ሰምቻለሁ። ዘመን ይባረክ ልጅ ቢኒ፣ እግዚአብሔር አባት ይባርክ። እውነት ነው። ሩሃማ ስትናገር በጣም ውስጥ ነፍስም አልቀረልኝም። ምክንያቱም ኤርሚ ከብዙ ሰዎች ጋር ከነ ዮኒ ጋራ ዮናታ አክሊሉ ጋር ከብዙ ሰዎች ጋር ዩቱብ ላይ ይቀርብ ነበር እና እጠላው ነበር ስትል እኔ ራሴ ያመዋል እንዲህ እብድ ሁሉ ለው ነበረ። ኤርሚዬ በጣም አፉ በለኝ እሺ፣ ምህረት አድርግልኝ።
ኧረ ቆንጆ ቆንጅዬ የኢየሱስ እብድ ነኝ።
እብድ ይሄ ያመዋል ጤነኛ አይደለም እል ነበር እና አንድ ትልቁ ነገር እሱ ነው። ሌላ ደግሞ እሷ ስትል ጸበል ሲባል እኔ ሄጃለሁ ኢትዮጵያ ጸበል ሁሉ ሄጄ እንዲህ ያው ጸበል ስትሄድ ራቁት ነው፣ ትልቅ መስቀል አላቸው እና ይገርፉሃል በዛ ማለት ነው። የተገረፍኩት አንድ ቦታ ትከሻይ ላይ ጠባሳ ቆስሎ አልድን ብሎኝ ነበር ለብዙ ጊዜና እኔ ያው ባለፈው ለኤርሚ አንድ ቪዲዮ አሳይቷችሁ ሁላችሁም ያያችሁት ይመስለኛል። ስለ አርሲዋ እመቤት ሲናገር እኔ ቤተሰቦች እንዳሉ ለአመችሳ የተሰጠነን እኛ ማለት ነው። እኔ ባላቅም detail ኡን በደንብ ለአመችሳ የተሰጠነን እና ያ ነበረ በጣም የሚያንገላታን የነበረው በቤታችን። ብዙ ቤተሰቦቼን አጥቻለሁ፣ በልቶብናል፣ ዲያብሎስ ውጦብናል እና ዛሬ ግን እግዚአብሔር ይመስገን ከእያንዳንዱ ቤተሰባችን ሁለት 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 ሆነን እግዚአብሔር ሁለት ሁለቱን እያዳነ ነው ከአክስቶቼም ከአጎቶቼም ቤት እና እንዴት ድንቅ ነገር ነው። ከዛ አይነት እስራት ውስጥ መውጣት። መቼስ ያው ኤርሚ ያውቃል ያንን ታሪክ ሁላችሁም ልታውቁ ትችላላችሁ። ከእንደዛ አይነት የአጋንንታዊ አምልኮ ውስጥ እግዚአብሔር ንጥቅ እያረገ በቃ እንዲህ ንጥቅ እያረገ ነው የሚያወጣውና በጣም የሚገርም ነው የእግዚአብሔር ስራ። ጌታ ክብሩን ይውሰድ። እኔ ዛሬ በክርስቶስ የክርስቶስ የዘላለም ወንድሞቼ ናችሁ እናንተ፣ የዘላለም እህቶቼ ናችሁ። በቃ በዘላለም ፍቅሩ የወደደን የዘላለም እህትና ወንድም እንቅፍ ውስጥ ስለገባው እግዚአብሔርን አመልከዋለሁ፣ አከብረዋለሁ። በጣም በፍቅር ነው የምሰማችሁ። አሁን እንኳን እኔ ጋ በጣም late ነው፣ ግን በቃ ፍቅራችሁን ያስቀመጠኝ በቃ ክርስቶስ አሁን ቢመጣ ከእናንተ ጋር አብሬ እንደሚሄድ 100% guarantee ነኝ። በዚህ በቃ ትልቅ ማህተብ ነው የታተመብኝና ጌታ ይባረክ።
ተባረክ።
ቀጥል። እሺ ቀጥል። ይቅርታ ቢንዬ ዘልዬ ገባው ትሰማለሁ ስትል ነው። ተባረኩ።
ችግር የለም። ጸጋ ይብዛልሽ። ተባረኪ። እሺ፣ ስለ እህቴ ስላደረገላት ማዳን፣ በህይወቷ ላይ ጣልቃ ገብቶ ህይወቷን ከጥፋት ከዘላለም ሞት ስለታደጋት ሮሃማ ጌታ እግዚአብሔር ዘመንሽን ይባርክ። ተባረኪ። ለእግዚአብሔር ክብር ይሁን። ይሄን ሁሉ ያደረገ ጌታ ነው። ለዘላለም ስሙ ይቀደስ። እሺ፣ በዚህ አገልግሎት ውስጥ ጌታን ያላገኛችሁ ማለት sorry፣ ጌታን ያገኛችሁ ወንድሞችና እህቶች መመስከር ፈልጋችሁ በእነዚህ 10 ዓመታቶች ውስጥ ጊዜ ያልሰጠኋችሁ አስቀድሜ ይቅርታ ጠይቃለሁ ጊዜ ባለመስጠቴ። እኔ ያው ጌታ ነው የሚያድነው፣ አዳኙ እሱ ነው። ክብሩን እሱ ነው መውሰድ ያለበት እና እዚህ ሲነገር ስለ እኔ የተነገረ ስለሚመስለኝ በጣም ስለሚሰቀጥጠኝ የእኔ ስም እንዲነሳ ስለማልፈልግ እስከ ዛሬ ድረስ እንደው ጊዜም ያልሰጧችሁ ለዚህ ነው። ለካ መጽሐፍ ቅዱስ ያዳናቸው ከጠላቶቻቸው እጅ ያዳናቸው ይናገሩ ይላል። ለካ የቱንም ያህል እግዚአብሔር ሰውን ቢጠቀም ሰሪው እሱ እንደሆነ ስለሚታወቅ ክብሩ ለሱ እንደሆነ ሌሎችም ያውቁ ዘንድ በምስክራቸውም ቃል ደግሞ ሌሎችም ጭምር እንዲድኑ እንዲበረቱ፣ አንዳንዶች እንዲወስኑ የወሰኑትም ጸንተው እንዲቆሙ ለጌታ ለካ መመስከርም ይቻላል በቤተክርስቲያንም ይህንን አቅ ነበር፣ ግን ጊዜ አልሰጠህንም ብሎ ወንድሜ ባለፈው ናቲ ሲያወራ ሰምቼ ጊዜ እሰጣለሁ ብዬ ባልኩት መሰረት ዛሬ ሁለተኛ ቀን የምስክርነት ጊዜ በዚህ አገልግሎት ጌታ የጠቀማችሁ ሰዎች ካላችሁ መታችሁ መመስከር ትችላላችሁ። በታች 7 ቁጥር ብጽፉልኝ እናስገባችኋለን። ወደ አልምዬ ልሂድ። ጸጋ ይብዛላችሁ። ተባረኩ። አልምዬዋ by the way የላክሽልኝን message ሰምቼዋለሁ።
ሰላም።
በጣም ይገርማል። እግዚአብሔር ይባረክ። አወራሻለሁ በውስጥ። ጸጋ ይብዛልሽ። ቀጥይ።
ይሰማናል?
በደንብ።
የጌታ ሰላም ጸጋ ይብዛላችሁ ሁላችሁ ቅዱሳን ኤርሚ ወንድሞች እህቶች፣ የምስክርነት ስመሰክር ለእግዚአብሔር ክብር ነው። ስሜቴን ተቆጣጥሬ እመሰክራለሁ። ጌታ ይረዳኛል። ግን አንድ ቀን በመጽሐፍና በቪዲዮዎች እንዲቀመጥ እፈልጋለሁ፣ ለትውልድ እንዲሆን ማለት ነው። ጌታችን ኢየሱስ ክርስቶስ የጠፋውን ይፈልጋል፣ የወደቀን ያነሳል፣ እንደገና ደግሞ ጸጋን መልሶ ያቆማል። ከመጀመሪያ ስሜ አልማዝ አያሌው ይባላል። በዚህ በአዲስ አበባ በመሳለሚያ ባስኮ ቤት አለን። እዛ ነው በሁለት ቦታ የምንኖረው። ግን ጌታን ካገኘው ጉለሌ ሙሉ ወንጌል ሞቢል ጋ ነው። ጌታ ኢየሱስ ክርስቶስን እዛ ቀጥ ብዬ ሂጄ ጌታን ኢየሱስን የመናፍቆችን አምላክ እፈልጋለሁ ብዬ ሂጄ በወንጌላዊ በለጠ ይባላል ንስሐ አስገብቶ ጸልዮልኝ ጌታ ኢየሱስ ክርስቶስን አምኜ ዛሬ 19 ዓመት ሆኖኛል። በዛን እያለሁኝ ከ church አልጠፋም። በዛ አጸዳለው፣ አገልግሎት ስጡኝ ይላቸዋለሁ እና እማያቸው ራእዮች እማያቸው ህልሞች ነበሩ ጌታ እንዳገኘ። ከመጀመሪያ ጌታ ኢየሱስ ክርስቶስን ያየሁትኝ ክብሩን ያየሁት በተወለድኩበት በራያ ቆቦ ከተማ በሚባል ነው። በዛ በቆቦ ከተማ ወንጌል ከባድ ነው። ወንጌላውያን ሚሽነሮች ይሞታሉ፣ ይገደላሉ፣ ይደበደባሉ። በማስረጃ ነው የምነግራችሁ ቅዱሳን የአባቴ ብሩካኖች። አባቴ ዲያቆን ነበር። በዛን ሰዓት በዛ ተወልጄ ልጅ ነበርኩኝ። አንድ ሚሽነሪ ነው የሞተውና ሚሽነሪው ሙቶ ለመቅበር ይወስዳሉ። እዛ ደግሞ ራያ ቆቦ መቃብር ቦታ የለም። ብር ያለው ወልዲያ ወስደው ነው የሚቀብሩት። ከዛ ሁሉም ሰው ድንጋይ ይወረውራል። እኔም ድንጋይ ለመወርወር ልጅ ነኝ። አባቴም አንደኛ ተባባሪ ነበር በዛ፣ ጌታ ምሕረት ያደርግለት እና በዛን ሰዓት ትልቅ ውሻ ነበረን። ውሻውን ለመልቀቅ ቶሎ ፈጥኜ በር ላይ ቆምኩኝ። በእኛ ነው እያለፉ የሄዱት። ሰውየው በቃሬዛ ተይዟን፣ ልብስ ከላይ ጣል ነው ያለው። መልኩ ይታያል። ቢያንስ ወደ 33 ዓመት ያክላል በዚህ እድሜ ሳስበው ልጁ። ከዛ እንደዛ እያለ ለመወርወር ስል ድል በድል እንሄዳለን ከኃይል ወደ ኃይል አሜን እያሉ እየዘመሩ ይሄዳሉ። ድንጋዩ ይወርድባቸው፣ እነሱ ይዘምራሉ። እኔ ግን አይኔ ተከፍቶ የማየው የእግዚአብሔርን ክብር ነበር። የሚገቡት በሰማይ በተሰነጠቀ ጉም ውስጥ ነው የሚገቡት። ከዛ አፌ ተይዟን፣ ድንጋዩንም አልወረወርኩትም፣ ውሻ ቁሟል። በዛን ሰዓት አለቅሳለሁ። እያለቀስኩ እያለ እግዚአብሔር ጌታ ኢየሱስ ክርስቶስ በሰማይ ላይ በጉም ላይ ነው የሚወስዳቸው። አንድ እጅ ነው የሚያስገባቸው። ከዛ በሰማይ ላይ ኢየሱስ የሚባል ስም እኔ አላውቅም፣ በሰማይ ላይ ተጽፎ አያለሁ። አባቴ እንዴት ልጄ ታለቅሳለች? ምን አስነክተዋት ነው እነዚህ መናፍቆች እያለ ውሃ ይዞ መጥቶ ይሯሯጣል። መቃብሩ ሊቀብሩ ከኛ ትምህርት ቤት አጠገብ ተፈቀደላቸውና እዛ በትክክል አልቀበሩትም። ከዛ አፈር አለበሱት። ከዛ ጊዜ በኋላ በማለዳ ጠዋት አባቴ የውሃ እየደገመ ይረጨኛን፣ እኔ አለቅሳለሁ። ለሳምንት ያክል በዚህ ነገር ተይዤ ነበር። ከዛ በኋላ ጌታ ኢየሱስ ክርስቶስ ራሱ እንደሆነ የተገለጠልኝ አወቅኩ። ከዛ አባቴ ቡና እየጠጡ አስከሬኑን ለጅብ እንደሰጡት ያወራሉ። ከዛ እስካሁን ድረስ still ይሄ ወንድሜ ወደ ጌታ ሄዷል። አንድ ጊዜ አየዋለሁ። በሱ የተነሳ ጌታ ኢየሱስ የሚባለውን ስም አወቅኩት። ከዛ ለአባቴ እኔ መናፍቅ ነው የምሆነው አልኩት። መናፍቅ እሆናለሁ አልኩት። ልጄ ምን አስነክተዋት ነው እያለ ይረጫል። ከዛ በኋላ ወደ አዲስ አበባ ዘመድ ካመጣን በኋላ መናፍቆች የት ናቸው እያልኩ ፈልግ ጀመር።
ከዛ እህቴ ጌታ ኢየሱስን አገኘች። ጌታ ኢየሱስ ስታገኝ መናፍቅ ናቸው የገባሽባቸው የሚባሉት እነዛ ናቸው፣ ታስታውሻለሽ? እህቴ ስለምታውቅ ስለተነገራት አዎ አለች። ሞቢል ሙሉ ወንጌል ይዛ ሄደ። እናንተ መናፍቅ ናቸው አልኩት። ለወንጌላዊ በለጠ ሳቁ፣ ቢሮ ውስጥ ያሉት። አዎ አለ። ጌታን ነው የፈለግሽው? አዎ ጌታ እንደዚህ እንደዚህ ታሪኩን ነገርኳቸው፣ ንስሐ አስገቡ። ከዛ በኋላ ከ church አልጠፋም ነበር። በዚህ መልኩ ነው ጌታን በህይወቴ የመጣው። ከዛ ወደ አረብ ሀገር ለ2 ዓመት መጣ። ተመልሼ ወደዚህ ምድር ለማገልገል መጣ ወስኜ። ወደዚህ ስመጣ እዚህ አስኳ አካባቢ ጸራ ጽዮን አንድ church ነበር። አብነት ጋር አንድ church ነበር። እዚህ የክርስቶስ ብርሃን የሚባል ነበር። እዛ አስገቡኝ። አገልጋይ ሲቀር ይሰጡኛል። እንደዚህ ስል በጣም እጸልያለሁ። የጸሎት ህብረት እመራለሁ። በዛን ሰዓት ከአገልጋዮችና ከኔ ጋር በጣም ያልሆነ ነገር አዘንኩ። ልቤ አዘነ። መጀመሪያ ጸቡ ነፍሳት አንዲት ጎረቤታችን በር ተደበደበና ልጄ ሞታለች አለች። ልጇ ኦርቶዶክስ ናቸው። ልጄ ሞታለች እና ኑ ጸልዩላት አለች። ብዙ ህዝብ ነበረ። ጨረቃ በጣም ጨረቃ ወጥቶ ነበር እና ታለቅሳለች። ወዲያውን ተንደርድሬ በጌታ በኢየሱስ ክርስቶስ ስም ነፍሷን መልስ አልኩ። እኔ የዛን ጊዜ መንፈሳዊ ጸጋ ስጦታ አጠቃቀሙንም አላውቅም። እነሱም ሊይዙኝ አልቻሉ። ከዛ ያቺ ነፍስ አሁን ልጅቷ አድጋለች፣ ተነሳች ከሞት። ከዛ ማለዳ ፓስተሯ መጣችና አንቺ ያላግባብ ጸልየሻል፣ ለእኛ አልተናገርሽ፣ ሞት በቤታችሁ ይገባል። ከዛ ጊዜ የጀመረ ነው። አገልጋይ ፓስተር የሚባል ማየት አልፈልግም አልኩ። በፍጹም ማየት አልፈልግም። አገልጋይ ሲባል ያስታውከኛል። በቃ ፓስተር የሚባል ስም ራሱ በፍጹም ጠልቼ በህይወቴ ለ10 ዓመት ያክል በአረብ ሀገር ተቀመጥኩ። አንድ ጊዜ በቃ ጌታ ሆይ ከውስጥ ያለውን ጸጋ አንሳው አልኩ፣ ጸለይኩ፣ ጾም ጸሎት ገባው። ይሄን ስላችሁ ወድጄ አይደለም። አጋንንቶች ይወጣሉ፣ ጌታ እስራት ይፈታል። ግን በጣም በሰልፍ ውስጥ አልፋለሁ። በቃ ሁኔታ ሁሉ አስጠላኝ። ህብረት አላደርግም፣ አልጸልይም፣ ክርስቲያን የሚባል ማየት አልፈልግም። ሁሉም እንደዛ ነው የመሰለኝ። ለምን ወደ ላይ የምትጠብቁት ፓስተር ህይወታችሁ ላይ ሲመጣ በጣም ከባድ ነው። ሌላ ምስጢሮች አልነግራችሁም። ጌታ ጥበብ ሰጥቷል። ከዚህ በኋላ church አልሄድም አልኩኝ፣ ወሰንኩ። ቤተሰቦቼ ያውቃሉ። በፍጹም ፓስተርም ወንጌላዊም ምንም ማንንም እመንም አላናግርም። ስልኮቼን block አድርጌ ስብከት አልሰማም፣ ስብከትን ፍጹም አልሰማም። ከዛ አንዲት እህት ተናገር እውነቱን ይላል ፌስቡክ ነው ሁለተኛ ቪዲዮ ነው ሶስተኛ ቪዲዮ ላይ ነው አካባቢ ላከችልኝ። የዛን ዕለት ኤርሚ ዩቱብ አልከፈተም። ላከችልኝና እህቴ እንደተናገረች ስለ አብርሃም ድጋሜ ሰበከ። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ሃሌሉያ! ስለ አብርሃም ይሰብካል። ልብስ እየተኮስኩ ነው። አንቺ ድጋሜ አትላኪልኝ አላልኩሽም እንደዚህ አይነት ነገር ብዬ ለልጅቷ ተቆጣዋት። በጣም ነው የምቆጣው። ሰው ከላከልኝ እቆጣለሁ። ዞር በሉ እላለሁ። ያውቃሉ፣ የሚያውቁኝ ሰዎች ያውቃሉ። ከዛ በቃ ሙሉ በሙሉ ወደ ዓለም አልገባውም እንጂ ጸሎት አቁሜያለሁ። ብዙ ነገር በቃ አልፈልግም። እና በዛን ሰዓት እያለሁ ልብስ እየተኮስኩ ነበር። ልሳኔ ጠፍቷል፣ ራእይ ጠፍቷል። ባዶ ቆርቆሮ ሁኛለሁ። በዚህ የምናገረው አገልጋዮች ትምህርት እንዲሆናቸው ነው። ሰውን እንዳይሰብሩ መያዝ እንዲችሉ መልእክቶችን መጻፍ እንዲመረምሩ እንደ እግዚአብሔር ቃል እንዲያሳድጉም ለነሱ በረከትም እንዲሆናቸው ነው የምጸልየው። አሁንም ለነሱ ትምህርት እንዲሆን ነው እና በዛን ሰዓት ላከችልኝና ተናግሞ ሲሰማ ሶስተኛ ስሰማ ልቤን መስጠት አልፈለግኩም። ድብ ወደ ጌታ መቅረብ አልፈለግኩም። ከጸለይኩ እገባለሁ ብዬ ሳስብ ከዛ ይሰብካል ይሰብካል ይሰብካል፣ የራሱን ህይወት ይናገራል። መንፈስ ቅዱስ እንደነካኝ ተሰማኝ። ከግሬ ወደ ላይ ወደ ላይ በኃይል መንፈስ ቅዱስ ስሜቱን አውቀዋለሁ። የድሮውን የጌታዬን ኢየሱስ ክርስቶስ መንፈስ አውቀዋለሁ። ሲነካኝ ተሰማኝ። ከዛ የሰው ካውያ እንዳልሰብር ብዬ ቁጭ አረኩት። ከዛ መስማት ጀመርኩ። ጆሮዬን ከፈትኩ፣ ልቤን ከፈትኩ። ከዛ እየሰማው እያለ የእግዚአብሔር መንፈስ በኃይል ጣለኝ። አላውቅም ከዛ በኋላ የሆነውን እንከባለላለው። ወድቄ ነው መሬት ላይ ያገኘሁት። ከዛ ሌሊት ላይ ልሳኔ ተመለሰ። ሌሊት ላይ ልሳኔ አወራለሁ።
ራእይ ያለው። ከዛ ልሳን ከተናገርኩ በኋላ ያ የበፊቱ ልሳኔ እንደ አለሎ እንደ ትልቅ ብረት ሆኖ ነው ወደ እኔ መጣው። ልሳኑ የተከፋፈለ ይወጣን ከውስጤ ይወጣን ይወጣን ይወጣን። ከዛ እንደዛ ልሳን የተመለሰ። በሶስተኛው ቀን መስማት ጀመርኩ። ኤርሚያስን መስማት ጀመርኩ። ሌሊት ላይ 2 ሳምንት ያክል ነው ጌታ፣ ክብር ለእግዚአብሔር ይሁን። ጌታችን ኢየሱስ ሕያው አምላክ ነው። ሕያው ለዘላለም ጌታ ነው። ለዘላለም ለዘላለም ጌታ ሕያው ነው። ኢየሱስ ሕያው ነው። ቅዱሳን የአባቴ ብሩካኖች፣ ጌታን የማታውቁ ኢየሱስ ክርስቶስ አምላክ ነው፣ ሕያው ነው እና በሩ እንዳለ ተከፈተ። በስጋዬም ያለው በመንፈሴም እንደዚህ ማታ ላይ ነው የምናርፍበት ሰዓት ነው። አረብ ሀገር እንደዚህ ተጋድም ያለው በዛን ሰዓት በሩ ተከፈተ። የቤቱ ጠረን ተቀየረ። Glory፣ ኢየሱስ ለዘላለም ጌታ ነው። ሃሌሉያ። የቤቱ ጠረን ተቀየረ። ቤቱ የሚሸተው መዓዛ ሽታ flower ነው። ጠረኑ ተቀየረ። እንዴ ምንድን ነው ስል ሁለት የሚራመድ ሰው ነው ያየሁት። አንደኛውን መልኩን አላይም። የብርሃኑን መልክ ማየት አልቻልኩም። እግሮችን ያለው ትልቅ ቀሚስ ያለው የሚራመድ የማንኛውም እግር እግር ይባላል። የዚህ ግን እግር የተለየ ነው። በዛን ሰዓት እንደዛ እያየሁ እያለ በትልቅ እንደ ቀንድ ወርቃማ ማንቆርቆሪያ ነገር ብረት ነው በእጁ ይዟል። ይሄ ጌታችን ኢየሱስ እንደሆነ በውስጥ ይረዳል። ማንም አንደበቴን ሊከፍት አልቻለም፣ አልቻልኩም። በስጋዬ መነቃነቅ አልቻልኩም። በመንፈስ መናገር አልቻልኩም። ተያዝኩ። ሰውነቴን ሁሉ እርቃኔን አድርጎ ፓስተር ዳዊት ሞላልኝ ነው አንዱ ማቀው። ባዶ እግሩን ነው ፓስተር ዳዊት። ከዛ እጁ ላይ ዘይት ያፈስለታል። እጁ ላይ ዘይት ሲያፈስለት ይሄ ዘይት ወርቃማ ዘይት ነው። በምድር ላይ ይህን ዘይት አላየሁትም። ዘይቱን ሲያፈስለት ዘይቱን እንዳለ መላ ሰውነቴን እርቃኔ በቃ ሙሉ ልብስ የለኝም። ይቀቡኛል፣ ይቀባኛል። ይሄ ፓስተር ዳዊት በእጁ። አረ ነውር ነው፣ ልብስ እኮ አልለበስኩም እላለሁ። እንድናገርም ፍጹም አልተፈቀደም። ሙሉ ሰውነቴን ቀባኝ ዘይቱን። ከቀባኝ በኋላ አቆመ። ቆሞ እያለ ይሄኛው ሰው ጥጥ የመሰለ ይሄ እንዝርት ታውቃላችሁ፣ ጥጥ አለበት እንዝርት ነው በጣም። ይሄ ግን እንዝርት አይደለም፣ የተለየ ነው። እጁ ላይ አመጣና ጆሮዬ ውስጥ ሁለቱ ጆሮዬ ውስጥ ከተተ። ሁለቱ ጆሮዬ ውስጥ ሲከት የቆሸሸ ነገር ይዞ ይወጣል። ፓስተር ዳዊት አይኖቼን፣ ጆሮቼን፣ አፎቼን ግን አልነካም። ከዛ ሁለቱን እየከተተ ሶስት ጊዜ ብዙ ቆሻሻዎች አሉ። እንዴ ይሄ ጆሮዬ ውስጥ ቆሻሻ አለ እንዴ እላለሁ በልቤ። ምንም መናገርም አልቻልኩም። በጆሮዬ ቆሻሻውን ያወጣል። ማን ነው? ፊቱን የማላየው በብርሃን የተሞላ ነው። ወደ ጌታ ለመሄድ የምትናፍቁበት ነው ያ ሰዓት። ከዛ ሰዓት በኋላ በሁለት እጁ በያዘው አንዱ እጅን አምጥቶ አፌንና እጄን ጆሮቼን ዳሰሳቸው። ከዛ በኋላ ወጥቶ ሄደ። ጠረኑም ወጣ። የቤቱ ጠረን እነሱ ሲወጡ ጠረን ወጣ። ጠረኑ የቤቱ ጠረን ተመልሶ ተመለሰ። በዛን ሰዓት ተንበርክኬ ወደ ጌታ መሄድ ናፈቅኩት። ለምን ወጣሁ እዚህ ራእይ? ለምን እንደዚህ ሆነ? ጌታ ውሰደኝ። ጠረኑ ናፈቀኝ፣ መዓዛው ናፈቀኝ፣ ያ የቤቱ ሽታ፣ ሰውየው ናፈቀኝ። ሰው ልብሱ ህይወት የሆነበት ነው ኢየሱስ ክርስቶስ። ልብሱ ራሱ ህይወት ነው። ጫማ ሳይ ህይወት ነው። እግር ሳይ ህይወት ነው። እጅ ሳይ ሲዳስሰኝ አይኔን እንደ ህይወት እንደ ማንኛውም እጅ እጅ ይባላል። ይሄ እጅ ግን የተለየ እጅ ነው ያየሁት። ከዛ እንደዛ ያለ ኤርሚን በቲክቶክ በእንትና ያለው በፌስቡክ መከታተል ጀመርኩ። አልተናገርኩም። በሶስተኛው ቀን ጾም ጸሎት ገባሁ። ለ10 ቀን ንስሐ ገባው በጌታ ፊት። ምሕረት አድርግልኝ፣ ጸጋ እድል ስጠኝ አልኩት። እድል ስጠኝ፣ እድሜ ከቀጠልክልኝ አገልግዬ ልለፍ፣ እድሜ ካልቀጠልክልኝ ግን አሁኑን ውሰደኝ። አሁን እንደታጠብኩ ነው የተሰማኝ። አሁን ዘይት ተቀብቻለሁ። አሁን በአንተ እጅ ነጽቻለሁ፣ ግን አሁን ውሰደኝ፣ አሁን ይሻለኛል አልኩ። ከቀጠልክልኝ ግን አይኖቼን ክፈታቸው፣ ጆሮቼን ክፈታቸው፣ ያ የነበረውን ጸጋ መልስልኝ ብዬ ንስሐም ገባሁ። ንስሐ በገባው ጊዜ እርሚ አንድ ጊዜ እያገለገለ ነበር። እንደዛ እያልኩ እየሰማሁት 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 ትከሻዬ ይነዳን፣ ደረቴ ይነዳን፣ አይኖቼ ተከፈቱ። ከዛ አይኖቼ ከተዳሰሱ በኋላ አጋንንቶች ይወድቃሉ። እንዴ ምኑ ነው ነው? ሰው ቤት ሲሄድ አትምጣ ተባለ። ሰው ቤት በጌታ ፊት ነው የምነግራቸው። አትምጣ እዚህ ቤት አልማዝ የምትባል አሉ። ምን ነው አጋንንት ይወድቃል። በጌታ ፊት ነው የምላቸው። ሰው ቤት እንደዚህ ይዛ ስትሄድ አጋንንት ይወድቃል። ንስሐ አስገባቸዋለሁ፣ በተለይ ሙስሊሞች። ከዛ እጅ ጫኒልኝ ታምሜያለሁ ይላሉ። ክንታሮት ይፈወሳል፣ ጌታ ኢየሱስን ያገኛሉ። ደነገጥኩኝ። በዛ የእግዚአብሔር ፍርሃት እየወረረ መጣ። ቢፈውስም ቢያድንም እየፈራሁት መጣሁት ስላየሁኝ። ከዛ እንደዚሁ እያልኩኝ ቲክቶክ ተከፈተ። ቲክቶክ ሲከፈት እኔ እንደዚሁ ብዬ ቀጥላለሁ። በጓዳ ነበር ያልኩት። በቃ ምንም አላወራም። በቃ እንደ ማንኛውም ምዕመን በጎቼ ድምፄን ይሰማሉ እንደሚለው እንደሱ ቀጥላለሁኝ ብዬ ነበር። ከዛ አንድ ቀን ኤርሚ ንስሐ አስገባኝ። ክብር ለእግዚአብሔር ይሁን። ከዛ ታገለግያለሽ ብለሽ ንስሐ ግቢ አለ። ከጌታ የተነሳ ነው። ከዛ አሜን ብዬ ንስሐ ገብቼ ወረድኩ። በስንተኛው ቀን ያ የለመድኩት ጌታ መጣ በድምፅ። ክብር ለእግዚአብሔር ይሁን። እናንተ ቅዱሳን ሃሌሉያ፣ ክብር ለእግዚአብሔር ይሁን። የምመሰክረው ለእግዚአብሔር ክብር ነው። ግን በዚህ ባሪያ አልፎ እግዚአብሔር አጽናንቶኛል። እግዚአብሔር ጸጋ መልሷል። እንደገና አቁሟል። ፍሬ ነው ይሄ፣ የአገልግሎት ፍሬ ነው። ክብር ለእግዚአብሔር ይሁን። ከዛ እኔ እናቴ ከሞተች እድሜን አላውቅም። በጌታ ፊት ነው የምነግራችሁ። በጌታ ፊት አሁን ጌታ መካከላችን ስላለ በዛ ነው የማምነው፣ መንፈስ ቅዱስ ስላለ ይሄን ሁሉ ቤተሰብ ያውቃል። እድሜን አላውቀውም። በልጅነቴ ነው የሞተችው። አባቴም በዛው ነው። ቤታችን እድሜ የሚያውቅ የለም። እድሜን በትክክል አላውቀውም። በዛን ዕለት ሌሊት ላይ ጌታ ወደ እኔ መጣ። እድሜሽ ለልጄ እዚህ ሚዲያ ላይ ስለሚሰማ ለልጄ ስል እድሜን አልነግርም። ለምን ለሱ አይምሮ እንትን እንዳይል ማለት ነው። ጌታ ወደ እኔ ከመጣ በኋላ እንደዚህ አለኝ፣ እድሜሽ ይሄ ነው አለኝ። እድሜሽ ይሄ ነው፣ የምትኖሪበትን እድሜ ደግሞ ይሄ ነው። ብታገለግኝ ይሄን አመት ታገለግያለሽ። ፈቃደሽን እጠይቃለሁ። እኔ አምላክ ነኝ። ብታገለግይ ይሄን አመት ታገለግያለሽ። የተወሰነ አመቶች እነግራችሁ ነበር እዚህ ልጄ ስላለ አይምሮ ይያዛን ብዬ ቀኖችንና ሰዓቶችን ሁሉ ጽፌ ስላስቀመጥኩኝ ለብቻ ልጄ እዚህ ስለሚሰማ አይምሮው እንዳይነካ ብዬ ነው፣ እንዳይቆጥር እድሜ ብዬ ነው። በጌታ ፍቅር እድሜው ሲደርስ በደንብ ሲጠነክር በጌታ ፊት እነግረዋለሁ። እና ያን እድሜ ነገረኝ። የእድሜን ቁጥር ከነገረኝ በኋላ በምድር ላይ የምትኖሪበት እድሜ ይሄ ነው የሰጠውሽ እድሜ፣ ብታገለግኝና እሺ ብለሽ ብትታዘዢ ነፍሳትን ወደ እኔ ወደ መንግስት አመጣለሁ እና ብታገለግይ ይህን ያህል እድሜ ታገለግ ማለት ከእድሜዎቼ ይህን ያህል አመት ታገለግያለሽ። በአገልግሎትሽ የምትቆዩ ይህን አመት ነው። በእንደዚህ እድሜ ላይ ሮብ ለሐሙስ ሌሊት ነፍስሽን ከአንቺ ወስዳለሁ። እምቢ ብለሽ ግን ባትታዘዢ እኔ ከ2 ዓመት በኋላ ወደ እኔ ሰበስብሻለሁ፣ እድሜ ቀጠልኩልሽ እኔ ነኝ ብሎ ጌታ ተናገረኝ። ከዛ በኋላ በጣም በቃ ጌታን ፈራሁት። ፍርሃት ስላችሁ የሚወደድ ፍርሃት ፈራሁት። አገልግሎት በሰማይ አክሊል አለ። ወንድሞቼ እናቶቼ፣ ነፍሳት ሲድን ሁላችሁ አንድ ሰው ቢያገለግል እዚህ ያገለገለ ወንድሜ፣ ሁላችሁም ለአገልግሎት መሳሪያ ናችሁ። ሁላችሁ ዋጋችሁ በሰማይ ነው እና በዛን ሰዓት ከበት ነበረ ልብሴን የማስቀምጥበት ቁም ሳጥን አስተካከልኩት አስተካከልኩትና በቃ እዚህ ማገልገል አለብኝ። ምን ብዬ ነው የማገለግለው ጌታ ሆይ ስል ቃል እሰጥሻለሁ። እንደ ሰዎቹ አበራርቶ ዕብራይስጥ ምናምን አላቀውም አላቀውም። ጌታ ኢየሱስ ነው ቃል የሚሰጠኝ። በዮሐንስ ወንጌል ምዕራፍ 3 እንደዚህ ብሎ ተጽፏል ይለኛል። ሃሌሉያ ብዬ ቃሉን ይዤ እሰብከዋል። ነፍሳት ይድናሉ። እንዴ ደነቀኝ። ጌታ ሆይ እኔ ጋር ካለ ምንድን ነው ማድረግ ያለብኝ ብዬ በጌታ ፊት ጸልይ። የምትጸልዩ የመንፈስ ቅዱስን ኃይል አገልግሎት ብለሽ ጸልይ።
ሰዎችን እፈታለሁ፣ አጋንንቶች ይወጣሉ፣ መንፈስ ቅዱስ ይሞላሉ አለኝ። ከዛ ምንድን ነው ጌታ ስል ጌታ ኢየሱስ ክርስቶስ ኃይልን ተሞልቶ ወደ ምድረ በዳ ወጣ። አንቺም ኃይል ትሞያለሽ፣ ቅዱሳንም ኃይል ይሞላሉ፣ ኃይል ያስፈልጋል አለኝ። እሺ ብዬ ቃል ይዤ ምንድን ነው ምልክትን እፈልጋለሁ ብዬ ላይ ብላ አንድ ቀን ገባሁ። አንድ ቀን ስገባ በጣም ፍርሃት እንትን ብሎኛልና እዚህ ያለች ልጅቷ ትመሰክራለች፣ ብዙዎች አሉ እና ገብቼ እያለ ጌታ ምልክትን ትሰጣለህ ብለሃን አልኩ። አጋንንቱ ወጣ። አጋንንቱ ከወጣ በኋላ ልሳን የሆነ ልሳን መናገር ጀመረች። ከዛ መንፈስ ቅዱስ ይሄ ልሳን አይደለም አለኝ። ይሄ ከኔ አይደለም ሲል በጌታ በኢየሱስ ስም አዛለሁ፣ አሁን ልሳኑን ውሸታም ልሳን ይዘህ ውጣ አልኩ። ከዛ ልሳኑን ወጣ አብሮ አጋንንቱ። ከዛ እስቲ አሁን ልሳን ተናገሪ ስላት የለኝም አለች። መንፈስ ቅዱስ የተናገረኝ ስላለ አጋንንት እስራት ከተፈቱ በኋላ መንፈሴን እሞላባቸዋለሁ ስላለ ሃሌሉያ። ከዛ እሺ አልኩና ከመንፈስ ቅዱስ የተናገረኝ ስላለ እጅሽን አንሺ አልኩ፣ ማወቅም ማየትም ስለምፈልግ። ከዛ እጇን አነሳች። ዛሬ ቁሜ ለብዙዎች ጌታ እንዲፈቱ አድርጓል። ምነግራችሁ ትልልቅ ነገሮችን ጌታ በሕይወቴ በቅርብ ጊዜ አድርጓል። በዚህ በአረብ ሀገር እያገለገልኩ ብዙ ነፍሳት ድነዋል። ብዙ ከስራት ተፈትተዋል። ጌታ ኢየሱስ ክርስቶስ ነው የኔ ያደረገው። በዛን ጊዜ ብጠፋ ኑሮ ይህ አይሆንም ነበር። እንደገና ደግሞ ሙሉ ቤተሰብ ከአጋንንት እስራት ተፈትቶ ዛሬ በቃለ ሕይወት አምስት ቤተሰብ ጌታ ኢየሱስ ክርስቶስን አምነው ደህንነት ተምረው ሊጠመቁ ነው። ክብር ለኢየሱስ ይሁን። ሙሉ ቤተሰብ ጌታ ይሰጣል። እንደገና ሌላ ሙሉ ቤተሰብ እስራት እየተፈታ ነው። ጌታ ለዚህ ክብር አመስግኑልኝ። ጌታ ድንቅ ነው። Still እስከ ዛሬ ሌሊቷ ድረስ አይኖቼ እንደተከፈቱ ቀርተዋል። ጌታ እድሜዬን ነግሮኛል። የአባቴ ብሩካኖች እድሜያችሁ በእግዚአብሔር ዘንድ የተቆጠረ ነው፣ የታወቀ ነው። እናንተ ዳግም የተወለዳችሁ የአባቴ ብሩካኖች ጌታን የሚያሳያችሁ ሰው አትጥሉት። ቢገስጻችሁ ውደዱ፣ ቁጣውን ውደዱ። ጽድቅን የሚያሳያችሁ ሰው ወስኑ፣ ውደዱ። ሙሴ ሲጠጋ ነው እሳቱን ያየው። ሙሴ ሲጠጋ ነው ራእይን የተቀበለው፣ mission የተቀበለው። ሙሴ ሲጠጋ ነው ድምፁን የሰማው። የሚያስጠጓችሁን አገልጋዮች ውደዷቸው በጌታ ፍቅር። ዛሬ እርሚን በጣም ለምወደው ከጌታ በታች ክብር ለእግዚአብሔር ይሁን። በጣም ወንድሜ የመንግስተ ሰማይ የማገኘው ስለሱ ጌታን አውቄ ነው፣ ስለምፈራ ስለምሳሳለት አይኖቼን ስለማልጥልበት ይገባኛል። መንፈስ ቅዱስ እንዲያቆይልን ምስክርነቱንም በቪዲዮ በመረጃ በሁሉም ነገር ለቀጣይ መሰክራለሁ። ዛሬ በቃለ ሕይወት ቤተክርስቲያን ተቀብለውኝ በዛ ላገለግል ነው። ጸጋዬ እግዚአብሔር እንደገና መልሶ ሰጥቶኝ በጤናማ church ሙሉ ጊዜ ሰጥቼ እንዳገለግል ወስኜዋለሁ። እድሜ በቁጥር ነው። አባቴ ብሩካኖች፣ ጌታ ኢየሱስ ክርስቶስ የሚወደድ አምላክ ነው። ዛሬ አገልጋይ ሆናችሁ የደከማችሁ፣ በሰው church የቀራችሁ ዛሬ ለእናንተ ነግራችኋለሁ። ጌታ ይጠራችኋል። የጠፋባችሁ ራእይ፣ የጠፋባችሁ ጸጋ፣ የተወሰደባችሁ አገልግሎት ይመልሳል ጌታ። እንደገና ኪዳን ከእናንተ ጋር ይገባል። መንፈስ ቅዱስ ሰራተኛ ነው፣ ይመልሳል፣ ይሰራችኋል። ኑ ወደ ጌታ ኢየሱስ ክርስቶስ። በር ዘግታችሁ የተቀመጣችሁ በአገልጋይ በፓስተር በነቢይ ያዝናችሁ፣ ይሄ የወደዳችሁ ጌታ እስከ መጨረሻ ነው የሚወዳችሁ። ዛሬ የደከማችሁ አበርትቶ ይከተላችኋል፣ ደግፎ ይከተላችኋል። እንደገና አይኖቻችሁን ይከፍታል። ለትውልድ ለቤተ ክርስቲያን ስጦታ አድርጎ ይሰጣችኋል። ኑ ወደ ጌታ ኢየሱስ። ኤርምያስ ወንድሞቼ፣ ጌታ ዘመናችሁን ሕይወታችሁን ይባርክ። እግዚአብሔር ብዙ ነፍሳት እየሰጠ ነው። በተለይ ባጋንንት እስራት ያሉትን እየፈታ ነው። ከዛ ጊዜ ጀምሮ ቃል ከገባው ጀምሮ የምሰራበት ቤት 16 ዓመት በአስም ሲሰቃይ የነበረ ልጅ ነበር። ጌታ ኢየሱስ ክርስቶስ ፈወሰው። እሱ አያውቅም፣ ግን ንስሐ አስገባሁት። አረብ ናቸው። ሙሉ ቤተሰብ ንስሐ አስገብቼ መጣሁ። ክብር ለኢየሱስ ይሁን። ጌታ ግን ያውቃል ቋንቋን። ዳነ ልጁ። ማሽኑን ሁሉ ጣለ። እኔን ጠላት አታደክመኝም በሱ አልፍ አልኩት። እኔ እዚህ ቤት እያለሁ ጌታ እዚህ ስላለ ትፈወሳለህ አልኩ። ክብር ለኢየሱስ ይሁን። በኢየሱስ ስም አልኩ። ጸልዬ ውሃ ሰጠሁት፣ ተፈወሰ። ብዙ ሙስሊሞች ጌታ ኢየሱስን አገኙ። ወንድሞቼና እህቶቼ ኤርሚያስን ጌታ ኢየሱስ ክርስቶስ እድሜ ይለምልም። እድሜ በጨመረ ሰዓት ኃይልህ ይጨምር። ልጆች ቤተሰቦች ይባረኩ።
አሜን። አሜን።
ጌታ እድል እንደገናም ስለሰጠ አሁንም አሁንም ይስጥህ።
አሜን።
አሁንም ፍሬ ነው ይሄ፣ ቀላል አይደለም። ነግሬያቸዋለሁ። ለቃለ ሕይወት ማን ነው የት ነበርሽ? እናውቃለን። እዚህ በትንቢት በአገልግሎት ጌታ ሲገልጥ አገለግላቸዋለሁ እና እንዴት ነው ሲሉ ለሰላንተ ነግሬያቸዋለሁ። ጌታን አመስግነዋል።
አሜን።
ክብር ለመንፈስ ቅዱስ ይሁን። ወንድሞቼና የአባቴ ብሩካኖች ለወንጌል አትድከሙ፣ ለወንጌል አትድከሙ፣ አገልግሉ። ነፍሳት ሲድን በርቱ፣ አብራቸው። ጠላት ዳቢሎስ በዮሐንስ ወንጌል ምዕራፍ 10:10 ላይ ገዳይ መንፈስ እንደሆነ፣ አጥፊ እንደሆነ፣ ጨካኝ እንደሆነ ይናገራል። በዮሐንስ ራእይ ላይ 12:12 ዘመኑ ባለቀ ጊዜ በጭካኔ ሰውን ነፍስ እንደሚያጠፋ ሌሊታችሁን ለጌታ ሰዓት alarm አድርጋችሁ ጸልዩ፣ ለአገልጋይ ጸልዩ፣ ለምድራችሁ ጸልዩ። Still እስካሁን ድረስ ጌታ በእኔ እየሰራ ነው። እኔ ናፍቀዋለሁ ጌታን። እኔ አገልግሎት ህይወት አይደለም፣ ነፍሳትን ከዳነ ግን በእግዚአብሔር መንግስት ከጠላት እያስነጠቅን ወደ እግዚአብሔር ስንጨምር ትልቅ ደስታ ነው። የአባቴ ብሩካኖች ጌታን እናፍቀዋለሁ። በምድር መኖር ከዛ ጊዜ ጀምሮ በጣም ነው ይቺ ምድር አቧራ እንደሆነች ይገባኝ። የአባቴ ብሩካኖች ለወንጌል ትጉ። ኤርሚያስ ዘመን ዘላለምህ ጌታ ኢየሱስ ይባርክ፣ ቀሪ ዘመንን ይባርክ። ጠላቶችህን ጌታ ዲያብሎስ ነው መቼም ጠላት በጌታ በኢየሱስ ክርስቶስ ስም ይሰራቸው። ደግሞ ልንገራችሁ እግዚአብሔር ይስቅባቸዋል ይላል።
አሜን።
ወገኖች የወንጌል እንቅፋት አትሁኑ። የወንጌል እንቅፋት ከሆነ ከመንገድ ላይ ትነሳላችሁ። በወንጌል ሙሴን ክንዱን ይዘው እንዳበረቱት አበርቱ። ማንኛውም ክርስቲያን ወንጌል ይዞ ሲመጣ ተባበሩ፣ እውነተኞች ጋር ቁሙ። ኤርሚ በጣም ያስተማረኝ ነገር ጌታን እንደወድና በጽድቅ እንድኖር ነው ያደረገ። ክብር ለኢየሱስ ይሁን። የጽድቅ አገልግሎት ጌታን እንደወደው አድርጓል። በመንፈስ ቅዱስ ሲያገለግል ሲጸልይ በጣም ወደ እግዚአብሔር ወደ destiny ያቸው ነው የሚለካቸው፣ ወደ ራዩ ነው የሚልካቸው የሚያስጠጋቸው። ክብሩ ለጌታ ይሁን፣ ክብር ለመንፈስ ቅዱስ ይሁን። Still እስከ ዛሬ ድረስ ጌታ እየፈታ ነው። ጌታ ኢየሱስ ክርስቶስ ይባርካችሁ። ጌታ ሕይወታችሁን ይባርክ። ቅዱሳን ተባረኩ። ስለሰማችሁኝ ጌታን አመሰግነዋለሁ። እናንተም ተባረኩ።
አሜን አሜን። እህቴ አልምዬ ተባረኪ። እግዚአብሔር በአረቡ ምድረ በዳ ላይ አንዱ በማዳም ቤት የሰራት ብዙ ምጠራቸው እህቶች አሉ። አንዷ እሷ ናት። እግዚአብሔር በአንቺ እየሰራ አስታውሳለሁ እነዛን ጊዜያቶች፣ የመጀመሪያም ቀን የመጣሽበት ጊዜ፣ በኋላም ደግሞ ነይ ውጪና አገልግይ ብዬሽ አስገብቼሽ guest ላይ ንስሐ ያስገባሁሽን ጊዜ አስታውሳለሁ። እግዚአብሔር በአንቺ እያደረገ ያለውን እግዚአብሔር በትንቢት genuine የሆነ መገለጥ፣ እውነተኛ የሆነ ድምፅ እኔ ምስክር ነኝ። እኔ ምስክር ነኝ። እኔ ምስክር ነኝ። እኔ ምስክር ነኝ። በዚህ ሌላው ባይመሰክር እኔ ምስክር ነኝ። የጌታ የእግዚአብሔር መንፈስ በአንቺ ላይ ሲሰራ እኔ ምስክር ነኝ፣ ከነ ቤተሰቤ ማለት ነው። ለእግዚአብሔር ክብር ይሁን። እንኳንም ምርኮሽን መለሰ፣ እንኳንም ያንን ድምፅ፣ ያንን ልሳን፣ ያንን መገለጥ እግዚአብሔር እንኳንም መለሰልሽ። አሁን ደግሞ ወደ ሀገራችንም ሄደሽ በቃለ ሕይወት ቤተክርስቲያን እንድታገለግይ እግዚአብሔር በሮችን ከፍቶልሻል። በጸሎትሽ ብዙዎች እግዚአብሔር አምላክ በአንቺ በኩል ሲፈታቸው አይቻለሁ። አሁን በቅርብ እንኳን ታስታውሱ ከሆነ በባለፈው ሳምንት ነው almost 2 ሳምንት ወደ ሀገር ቤት ከመግባቷ በፊት እዛው በአረብ ሀገር እያለች አንዲት እህት ጸሎት እፈልጋለሁ ብላ ለእኔ ያቺ እህት በዚህ በውስጥ ትኖራለች እና አልሚን አንቺ አግኛት አልኳት። እዛው አረብ ሀገር ነው ያለችው። እሷን አግኛትና ትጸልይልሻለች አልኳት። እኔ ጋር በጣም ብዙ ብዙ ቁልል ስለሆነ ያለው message እና እግዚአብሔር አምላክ ከአጋንንት ስርዓት ነፃ እንዳወጣት ሁሉ ምስክር ነኝ። እና አልምዬ ጌታ እግዚአብሔር ዘመንሽን ይባርክ። ተባረኪ። እናወራና ከቤተክርስቲያን አገልጋዮችም ጋር ደግሞ ተዋወቃቸዋለሁ።
ጸጋ ይብዛልሽ። ጌታን እጅግ አድርገን እናመሰግናለን ስለሰማኑ ምስክርነት። ለእግዚአብሔር ክብር ይሁን። የእግዚአብሔር መንፈስ እንደገና ያቆማል፣ እንደገና ያሻግራል፣ እንደገናን ይሰጣል፣ ኃይልን ያድሳል፣ ዘመንን ያድሳል፣ የጉልበት መታደስ ያደርጋል፣ ምርኮን ይመልሳል። ከአመድ ከትቢያ አንስቶ በክብር እንደገና እንደገና ሸላልሞ እንደገና ብዙ እንደገናዎችን ይሰጣል። ብዙ እንደገናዎችን ሰጥቶናል። ብዙ እንደገናዎችንም ይስጠን። ጌታ በምሕረት ወደኛ ሁልጊዜ ማየቱን አላቋርጠም። እኛ በራቅንበት ዘመን፣ በሸሸንበት ዘመን የእግዚአብሔር የምሕረት አይኖቹ የፍቅር አይኖቹ እየተከታተሉ ያዩናል። በእህታችን በአለምዬ ምስክር ውስጥ ከዚህ በፊትም ደጋግማ ስትናገር ሰምቻለሁኝና ጌታ እንደገና እንደዚህ ሲሰጥ በዘይት በልምላሜ እንደገና ይቀባናል፣ እንደገና ያቆመናል። ለእግዚአብሔር ክብር ይሁን። የሮሃማ ምስክርነት፣ የእህቴ የሩታ ምስክርነት በጣም ዛሬ የሰማናቸው እግዚአብሔር በዚህ አገልግሎት ውስጥ ሕይወታቸውን እንዴት እንደነካ በጣም ብዙዎች አሉ ይህንን እድል ያላገኙ። እኔ ባለመስጠቴ በጣም በእውነት ቆጭቶኛል። በዚህ ምስክርነታችሁ ሰዎች ደስ ብሎናል፣ ስንሰማ ደስ ብሎናል። ጌታ ስላደረገው ማዳን ማለት ነው ደስ ብሎናል። እንደገና እድልን ሰጥቶ እንደገና አቁሞ በቤቱ በመንግስቱ ጨምሯችሁ እናንተም በእግዚአብሔር መንግስት ውስጥ ተጨምራችሁ ያልዳናችሁ ሰዎች ወደ መዳን መጥታችሁ የዳናችሁም ደግሞ እንደ እህቴ አገልጋይ አልምዬ አኩርፋችሁ በጌታ ላይ በ church ውስጥ በሚታየው ነገር ልባችሁ ተሰብሮ በአገልጋዮች ምክንያት እግዚአብሔር ለትልቅ ሹመት ለትልቅ አገልግሎት ፈልጓችሁ ወደኋላ ያፈገፈጋችሁ ሰዎች አሁንም በእሷ ሕይወት ምስክርነት ውስጥ ይሄ ትምህርት ይሆናችሁ። በአገልጋዮች ላይ ልባችሁን ጥላችሁ ከምታዩት ነገር የተነሳ ልባችሁ አዝኖ በዚህ ዘመን እውነተኛ አገልጋይ የለም፣ እውነተኛ ቤተክርስቲያን የለም፣ ጌታም የለም ብላችሁ የምትሉ ሰዎች ጌታ አለ፣ እግዚአብሔር አለ። የእኛ ድካም ቢበረታም እንኳን እግዚአብሔር አለ፣ በጸጋው እየደገፈን እያቆምን ማለት ነውና ለእግዚአብሔር ክብር ይሁን። ጌታን እጅግ አድርገን እናመሰግናለን።
ጸጋ ይብዛላችሁ ሁላችሁ። ጌታ ይባረክ ስለ ሁሉም ነገር። ሁላችንም ያለፍንበት የህይወት ታሪክ አለ፣ ያለፍንበት መንገዶች አሉ፣ ያለፍንበት ፈተናዎች አሉ። ከዛ ሁሉ ውስጥ ግን እግዚአብሔር አውጥቶን ወደ ትክክለኛው መንገድ፣ ወደ እውነት ወደሆነ መንገድ ስላመጣን ጌታ ኢየሱስ ክብር ሁሉ ለሱ ይሁን። እውነት ከየት እንዳነሳን፣ ከየት እንዳዳነን፣ እንዴት ሰው እንዳደረገን በብዙ መንገድ ማለት ነው፣ በውጣ ውረድ ሁሉ እየደገፈን ለዚህ ስላደረሰን ለናዝሬቱ ኢየሱስ ክብር ሁሉ ለሱ ይሁን። እውነት ቃላት ቃላት ያጥረናል ለዚህ ጌታ ማለት ነው። ቃላት ነው የሚያጥረን። በጨለማ ህይወታችን ላይ ብርሃን ያበራልን እሱ ነው። ከድቅድቅ ጨለማ ያወጣን እሱ ነው። ህይወት የሰጠን እሱ ነው። ደስታን የሰጠን እሱ ነው። ሰላም የሰጠን እሱ ነው። መከራችንን እንድንረሳ፣ ባለፈው ህይወታችንን እንድንረሳ ያደረገን እሱ ብቻ ነው። ክብር ሁሉ ለኢየሱስ ይሁን። እውነት በጌታ በኢየሱስ ስም ሁላችንም የራሳችን ታሪክ አለን፣ ግን ጌታ ያወጣል። ጌታ ግን ያድናል። ምሕረቱ ቸርነቱ ለዘላለም ነው። ክብር ሁሉ ለኢየሱስ ይሁን። እኔም በጣም የምወደው ጥቅስ ነው ሮሜ 4 ላይ ያለው ማለት ነው። ጌታ ኃጢአቱን የማይቆጥርበት ሰው የተባረከ ነው፣ ብፁዕ ነው የሚለው። በቃ ክብር ሁሉ ለኢየሱስ ይሁን። በጣም የምወደው የእግዚአብሔር ቃል ነውና እርሱ ያዳነን ደግሞ የወደደን በትልቅ ፍቅሩ በማያልቀው ፍቅሩ የወደደን እግዚአብሔር አይጥለንም። እስከ መጨረሻ የወደዳቸውን እስከ መጨረሻ ወደዳቸው አይደለም የሚለው፣ ወዶናል ለዘላለም። ክብር ለኢየሱስ ይሁን። ከዚህ ጌታ አንድ ቀንም ወጥተን መኖር አንችልም። እኔ እንደዛ ነኝ። በቃ ያለሱ መኖር አልችልም። ህይወቴ ነው ኢየሱስ፣ ሰላሜ ነው ኢየሱስ፣ እረፍቴ ነው ኢየሱስ። ሞቴን ማለት ነው። እኔ እውነት በቃ ህልም አይቻለሁ። እኔ አሁን ለምሳሌ ማራናታም ተናግራለች፣ ሩሃማም ተናግራለች። እንደዚህ ማለት ነው ወደ ጌታ ሳልመጣ በፊት ህልም አይቻለው እንደዚህ ግን ፈራለሁ ብዙ ጊዜ። የሆነ እንደዚህ በህልማችሁ ያያችሁትን ነገር ምናምን ለሰው ስትናገሩ ምናልባት አንዳንድ ሰው ሊያላግጥ ምናምን ይችላል። እና እኔ ደግሞ መጽሐፍ ቅዱስን ማንበብ ከጀመርኩ በኋላ ያን ህልም እግዚአብሔር አሁን ለምሳሌ በሰው ምስል ማለት ነው ህልም አይቼ ከዛ በኋላ በቃ ነጭ ልብስ የለበሰ እንደዚህ እኔ ትልቅ ባህር ላይ ማለት ነው እና በቃ የሞትኩ ነበረ የሚመስለኝ ማለት ነው። እና ከዛን በቃ ራሴን ስቼ ምናምን ማለት ነው። እና ከዛን ትልቅ ባህር እዛ ውስጥ ከገባው እንደምሞት ነው የሚሰማኝ ማለት ነው። ትልቅ ባህር ነው፣ የሆነ ነፍሴ እንደዚህ እንደተንጠለጠለ ነገር ማለት ነው። እና ከዛን ትልቅ ባህር ላይ እዛ ውስጥ ከገባው እሞታለሁ። ግን የሆነ ነጭ ልብስ የለበሰ ሰው የሚመስል ከዛ ነገር ውስጥ እኔ እንዳልሞት ሲያወጣኝ ነው ያየሁት ማለት ነው። እውነቴን ነው የምላችሁ፣ መቼም የማረሳ ህልም ነው ይሄ ማለት ነው። እና ከዛ ጊዜ ጀምሮ ነው በቃ መንፈሳዊ ነገር መፈለግ የጀመርኩት ማለት ነው። እና ጌታንም ያገኘሁት ከዛ በኋላ ነው። በቃ ህይወቴ ተነካ ከዛ በኋላ ማለት ነው። እና መቼም አልረሳውም። ከዛ መጽሐፍ ቅዱስን እየተረዳው ስመጣ እግዚአብሔር በብዙ መንገድ ለሰው ስለሚገለጥ፣ ራሱን ስለሚገልጽ አፈራ ነበረ ለሰው ለመናገር ማለት ነው። እግዚአብሔርን በእንደዚህ አይነት መንገድ አይቻለሁ ምናምን ብዬ ለመናገር፣ ኢየሱስን አግኝቻለሁ ብዬ ለመናገር በጣም ነው የምፈራው። እና ግን መጽሐፍ ቅዱስን ከተረዳው በኋላ ለአብርሃም ራሱ እግዚአብሔር በሰው መልክ እንደተገለጠለት ካወቅኩ በኋላ ግን ድፍረት ኖረኝ ማለት ነው፣ ይሄን ነገር ለመናገር ማለት ነው። እና እንደዛ በቃ ትርጉም ሰጠኝ ያ ያየሁት ህልም ማለት ነው። እና ከዛ ጊዜ ጀምሮ ነው በቃ ህይወቴ በቃ ወደ መንፈሳዊ ነገር ህይወቴ እየተነካ የመጣሁት ማለት ነው። እና ጌታንም ከዛ በኋላ ነው የተቀበልኩት። ክብር ሁሉ ለኢየሱስ ይሁን። በብዙ ታምር ማለት ነው። እኔ እውነቴን ነው የምላችሁ፣ እዚህ አገር በጣም ያለሁበት ሀገር ላይ በጣም ብዙ ፈተና፣ ብዙ ነገር ውስጥ ጌታ አሳልፎኛል። እና እንደመጣው ጥሩ ቤት አልገጠመኝም ነበረ እዚህ ሀገር ማለት ነው። እና ከዛን ያንን ቤት ለመቀየር አልፈልግም ብዬ አልቻልኩም በቃ። እና በጣም ትልቅ ፈተና ነበረ የገባሁበት ቤት ማለት ነው። ከዛም ቤት ከቀየርኩ በኋላም አንድ ሴት ቤት ገብቼ በጣም ትሰድበኝ ነበረ። እና እኔ ደግሞ ስድብ ምናምን አልወድም። በጣም ነው የሚከፋኝ ሰው ሲሰድበኝ ማለት ነው። እና ከዛን በቃ ተስፋ ቆረጥኩኝ ማለት ነው በህይወቴ ላይ ማለት ነው። እና መሞት ነበር የምፈልገው፣ በቃ መሞት ማለት ነው። እግዚአብሔር ሆይ ለምን አትወስደኝም? ለምን በቃ ለምንድን ነው የፈጠርከኝ? የህይወት ትርጉም ያልገባኝ ሰው ከሆንኩኝ ለምን ፈጠርከኝ ነበር። እና ሁል ጊዜ እግዚአብሔር ላይ አማርር ነበር። እና ቤተሰቤንም ከዛን ከዚህ ሀገር አስገቡኝ፣ በቃ አልፈልግም ምናምን ብዬ በጣም እጨቀጭቃቸው ነበር። እና ከዛን ምን አሰብኩኝ የሆነ ቀን፣ እግዚአብሔር ሆይ አልኩኝ፣ እውነት መቼም አልረሳትም እቺን ቀን። እና ማክሰኞ ቀን ነበረች። እና እግዚአብሔር ሆይ እውነትም አንተ አለ ካልኩኝ፣ በቃ እግዚአብሔርን ጠርቼ አላውቅም። በቃ አማርረዋለሁ ሁሉ ጊዜ ማለት ነው። እና እውነትም አንተ በሰማይ ካለክ፣ እውነትም እግዚአብሔር ሆይ አንተ ካለክ ከዚህ ቤት አውጣኝ አልኩኝ፣ በታምራት ማለት ነውና ከዚህ ቤት አውጣኝ በታምራት አልኩኝ። እውነቴን ጌታ ያውቃል። እና በቃ ያን ቀኑ እግዚአብሔር በሚገርም ታምር ከዛ ቤት አወጣኝ ማለት ነው። እና በጣም በቃ ተስፋ ቆርጬ ብታምኑም ባታምኑም ከስድስተኛ ፎቅ ነው ከሰባተኛ ፎቅ በቃ ራሴን ራሱ ለመጣል ማለት ነው። እና ሌሊት 10 ሰዓት ማለት ነው ተነስቼ በቃ ግራ ገብቶኝ ነበር። እውነት በቃ ህይወት በጣም ከብዶኝ ስለነበረ ምንም ነገር አላውቅም ነበረ። በልጅነቴ ነው ከሀገር የወጣሁት ማለት ነው። እና ከዛም በቃ ራሴን ለመጣል 10 ሰዓት ምናምን ተነስቼ ሰኞ ቀን ማለት ነው። እና እንደዛ ወስኜ ከዛም ፈርቼ በቃ ተመለስኩኝ ማለት ነው። ምን እንደመለሰኝም አላውቅም። ከዛን ተመለስኩኝ። በንጋታው ግን እግዚአብሔርን እንደዛ ብዬ እውነትም አንተ በሰማይ ካለክ ከዚህ ቤት አውጣኝ እግዚአብሔር ሆይ ከዚህ ቤት አውጣኝ። በጣም እንትን ሴቲቷ በጣም ክፉ ስለሆነች ማለት ነው። እና በቃ በጣም ነው የምትሰድበኝ ምናምን ማለት ነው። ግን እግዚአብሔር በሚገርም ታምር ከዛ ቤት አወጣኝ ማለት ነው። ከዛ ቤት አወጣኝ። ጌታን አላውቅም ነበር ያን ጊዜ፣ ግን እግዚአብሔር አላሳፈረኝም። ልመናዬን ሰምቶ በሚገርም ታምር ከዛ ቤት አወጣኝ ያንኑ ቀን ማለት ነው። እና ምንም ነገር ሳላደርግ በር ተቆልፎብኝ ስለሚኬድ ከዛ ቤት እንትን ቆሻሻ ራሱ መጣል አልችልም ምናምን፣ በር ተቆልፎብኝ ጠዋት ይወጣሉ፣ ማታ ይገባሉ፣ እንደዛ ማለት ነው። እና ግን ክብር ሁሉ ለኢየሱስ ይሁን። በቃ በጨለማ ያለው ህይወቴን ብርሃን አድርጎልኛል እሱ ማለት ነው። በቃ በጣም ነው የምወደው። ስለ ኢየሱስ ቃላት ያጥረኛል፣ እውነት ቃላትን ማለት ነው። ቃላት አንድ ቀን የሱ ሆናለሁ ብዬ አስቤ አላቅም። አንድ ቀን ማለት ነው። በቃ የሆነ ኢየሱስ ሲባል ድረስ በጣም ነበር የሚደብረኝና አሁን ግን እንደሱ የምወደው የለም፣ እንደ እግዚአብሔር የምወደው የለም፣ እንደ እግዚአብሔር ያለ ማንም የለም። እውነት ክብር ሁሉ ለሱ ይሁን፣ ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። ሃሌሉያ። እውነት በቃ ብርሃን ነው የሆነልኝ። እንዴት መኖር እንዳለብኝ ነው ያስተማረኝ ቃሉ ራሱ ማለት ነው። ብርታት ነው የሰጠኝ። ለካ እግዚአብሔር እንደዚህ ወዶኛል። ለካ እግዚአብሔር ልጁን እስከ መስጠት ድረስ፣ እስከ ቀራኒዮ ድረስ እኔን አፍቅሮኛል። ለካ እንደዚህ አይነት አምላክ ነው እኔ ያለኝ። ለካ እንደዚህ አይነት ጌታ ነው ያለን፣ የሚያጽናና ማለት ነው፣ የሚያበረታ፣ ኃይል ጉልበት የሚሰጥ ማለት ነውና ያለፈ ታሪኬን የሚያስረሳኝ፣ ስንት ነገር የሚያስረሳኝ አምላክ ነው ያለኝ ነው። ክብር ሁሉ ለኢየሱስ ሆይ ለኢየሱስ ይሁን። አባት ሆይ እኔ አመሰግንሃለሁ በህይወቴ ላይ፣ በህይወታችን ላይ ስላደረግከው ቸርነትና ምሕረት ክብር ሁሉ ለአንተ ይሁን። ሞታችንን በህይወት የቀየርከው የናዝሬቱ ኢየሱስ ክብር ሁሉ ለአንተ ይሁን። ክብር ሁሉ ለአንተ ይሁን። ክብር ሁሉ ለአንተ ይሁን። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። ጌታ ሆይ የአንተ ስላደረግከን፣ የአንተ ስላደረግከን፣ ህይወት ስለሰጠህን፣ ሰላም ስለሰጠህን፣ እረፍት ስለሰጠህን፣ ተስፋ ስለሰጠህን፣ የዘላለም ህይወት ስለሰጠህን፣ ከድቅድቅ ጨለማ ወደሚደነቅ ብርሃን ስላወጣህን ጌታ ሆይ፣ በኃጢአታችን እና በበደላችን ሙታን የነበርን ሰዎች ነበርን ጌታ ሆይ፣ አንተ ግን በደም ስለቀደስከን ክብር ሁሉ ላንተ ይሁን። ክብር ሁሉ ላንተ ይሁን። ክብር ሁሉ ላንተ ይሁን። ተስፋን የሰጠህን የናዝሬቱ ኢየሱስ ክብር ሁሉ ላንተ ይሁን። እንዳንተ ያለ ማንም የለም ጌታ ሆይ፣ እንዳንተ ያለ ማንም የለም ጌታ ሆይ፣ ክብር ሁሉ ላንተ ይሁን። ለዚህ ምስጋና ስላበቃህን፣ እንድናመሰግን ይህን ሰዓት ስለሰጠህን፣ ይህን ጊዜ ስለሰጠህን ክብር ሁሉ ላንተ ይሁን ጌታ ሆይ። ለአንተ እንደሚገባ ደግሞ እንድንኖር ጌታ ሆይ እርዳን፣ አግዘን። ጸጋና ምሕረት ይብዛልን፣ ጸጋና ቸርነት ይብዛልን፣ ምሕረት ይብዛልን ጌታ ሆይ። ስለምትረዳን እናመሰግናለን። በዚህ አገልግሎት ደግሞ ስለምታበረታን ጌታ ሆይ፣ ሰዎችን ስለምታድን ጌታ ሆይ ክብር ሁሉ ለአንተ ይሁን። ይሄን ጊዜ ስለሰጠህን ደግሞ እናመሰግንሃለን። በናዝሬቱ በኢየሱስ ስም አሜን። ተባረኩ። ጸጋ ይብዛላችሁ። ሁላችሁንም ተባረኩልኝ። በጣም ነው መወዳችሁ። ተባረኩ።
አሜን አሜን። ኤርሚዬ የምሰማኝ ከሆነ ልባርክና ልውጣ። እሺ፣ ጌታ ይባርካችሁ ሁላችሁም፣ ቢኒም፣ ዳጊም፣ ዮኒም፣ ቤካም።
ጌታ ይባርካቸው። ሆስዬ ጌታ እንኳንም ረዳሽ የኔ እህት፣ እግዚአብሔር እንኳንም አቆመ። የእንደገና አምላክ ነው እግዚአብሔር። ያበረታል፣ እግዚአብሔር ያጽናናል፣ እግዚአብሔር ያሻግራል። እግዚአብሔር ልጆቹን አይጥልም።
ጸጋው ምን ያህል እንደሚደግፍ አባቶቻችን ተዘቅዝቀው ሲሰቀሉ፣ እንደ በግ ሲታረዱ፣ በድንጋይ አናቱ እየተቀጠቀጠ ልክ እንደ ዘመኖቹ ሃይማኖተኞች ማለት ነው፣ እንደ እባብ ቀጥቅጠው ሲገሉት እስጢፋኖስ ያ ሁሉ የድንጋይ አረር ላዩ ላይ ሲወርድበት እንዳይሰማው አድርጎ ማለት ነው። አየህ፣ በዛ ውስጥ ሆኖ ይጸልይ ነበር። ድንጋይ እየተወረወረበት ነፍሱ ከስጋው እስክትወጣ ድረስ ይጸልይ ነበር። ያ ጸጋ፣ እኔ ያን ጸጋ ነው የምለምነው። ያ ጸጋ በዛ ይከራከሩት በነበሩ ሰዓት ላይ ይናገርበት የነበረውን ጥበብ ይቃወሙ ዘንድ አልተቻላቸውም ብሎ እንዳለው ብቻ ሳይሆን ለአገልግሎቱም እሱኛውን እፈልጋለሁ። Even ስለ ስሙ እንኳን መሰዋት ቢያስፈልግ ሕያው እግዚአብሔር ለዘላለም የሚኖር የያዕቆብ ንጉሥ ልዑል እግዚአብሔር ምስክር ነው። በዚህ ትውልድ መካከል ያ ጸጋ ይረዳናል። ያን አባቶቻችን በድንጋይ እየተቀጠቀጡ ሲሞቱ ስለ ሌሎች ይማልዱበት የነበረው ጸጋ ማለት ነው። ያ ጳውሎስ በሮም አደባባይ ላይ በገዳዩ ፊት ቆሞ አንተ አይደለም ጌታ፣ ጌታ ኢየሱስ ክርስቶስ ነው ብሎ የመሰከረለት ያንን ጸጋ እግዚአብሔር ይሰጠናል። ያንን ጽዋ መጠጣት የክብር ሞት ነው። ያውም ለዚህ ከንቱ ዓለም brother፣ በዚህ ዘማዊና ጠማማ ትውልድ መካከል የቀኝ እግርና የግራ ጆሮ ውስጣችን የገባው እሳት ምን እንደሆነ አላወቁ። ስለ ስሙ መሰዋት ክብር ነው። ስለ ስሙ መሞት ክብር ነው። በምን አይነት ሞት ሊያከብረው እንዳለ ለጴጥሮስ የተናገረው ማለት ነው። ይሄ እኮ አንተ ዝም ብሎ ፈሽፋሻ እኮ ሞት እኮ አይደለም brother፣ ዝም ብሎ እኮ ሞት አይደለም ይሄ ሞት። በሰው ፊት ስትታይ ሬሳ ሊጎትቱት ይችላሉ። በእሳት ሊያቃጥሉ ይችላሉ። ዘቅዝቀው ሊሰቅሉ ይችላሉ። ቆዳን ሊገፉት ይችላሉ። አባቶቻችን ሐዋርያት በሄዱበት ምድር ሁሉ በሞታቸው እየፈረሙት ነው። እቺን ዓለም ጢቅ ብለውባት ፑ ብለዋት ማለት ነው። ዓለምን ንቀዋት ስላልተገባቻቸው ማለት ነው። እኔ የምጸልየው ወንድሞች እናቶቼ ያ አባቶችን የረዳ ክብር ማለት ነው። ያ አባቶችን ያገዘ ክብር፣ ያ አባቶችን ያገዘ ክብር። እህታችን መዝሙረ ደረጀ ከበደ ምን እንዳለች ታውቃላችሁ? እንደዚህ ብላ ዘመረች። ሃሌሉያ ሃሌሉያ። መዝሙረ ደረጀ ከበደ ኒኒ እንደዚህ ብላ ዘመረች። ፊት እስከ ሞት ድረስ የታመንክ ሁን የሕይወትን አክሊል ሰጣለሁ ብሎ እንዳለ ማለት ነው። ለዚህ ነው ይህንን ዘማዊና ጠማማ ትውልድ ማንፈራው። ኢየሱስ ያድናል፣ ኢየሱስ ጌታ ነው ብለን ስሰብክ ስሜት አይደለም፣ ስሜት አይደለም ወንድሞች እናቶች። ክብር ለገናናው ለስሙ ይሁን። እግዚአብሔር ለዘላለም ስም ይቀደስ። እናመሰግንሃለን። የሰማይ የምድር ዳርቻዎች ሁሉ ፈጣሪ የሆንክ ገናናው እግዚአብሔር ቅዱሱ ጌታ አንተ የእኛ አምላክና አባት ተብለህ ልትጠራ ራስህ በጽድቅህ፣ ራስህ በምሕረትህ፣ ራስህ በፍቅርህ፣ ራስህም በራስህ ተማምነህ ይህንን ስላደረክልን እናመሰግናለን። ክብር ሁሉ ለገናናው ለስም ይሁን። አንተም በሚያከብር ህይወት ኖረን አንተም በሚያከብር ሞት ብናልፍ እንኳን ክብሩ ለአንተ ነውና እግዚአብሔር ሆይ ከአንተ ዘንድ የምንለምንህ የድንጋይ አረር እየወረደባቸው በሰይፍ ስለት ሁሉ አንገታቸው ሲቆረጥ እንዳይሰማቸው ያደረገ ያ ሁሉ ጥዝጣዜ ያ ሁሉ ህመም እንዳይሰማቸው ያደረግ ድንጋዩን እንደ ገለባ አድርገህለት ደሙን እንደ ላብ እየጠረገ በኢየሩሳሌም አደባባይ ላይ ስለ ስምህ እንደተሰዋ እንደዛ ጻድቅ አርበኛ በዚህ ትውልድ መካከል እንድናከብርህ ጸጋህን እንድታበዛልን በልጅ በኢየሱስ ስም እጸልያለሁ። እስጢፋኖስም ጸጋና መንፈስን ተሞልቶ ተብሎ እንደተባለ በእያንዳንዱ ቀን አንተን በምናገለግልበት ቆመን ስምህን በጠራንበት በየትኛውም ስፍራ የመንፈስ እሳት በላያችን ላይ ይምጣ። የመንፈስ ቅዱስ እሳት በላያችን ላይ ይምጣ። በጠላቶች ፊት በዚህ ትውልድ ፊት ፊታችንን እንዳንበሳ ደቦል የሚያደርግ ስለ ኢየሱስ ክርስቶስ ስለ ወንጌል እውነት ስለተቀበሉት የወንጌል አደራ ስላመኑ ስላንተ እግዚአብሔር ሆይ ነፍሳቸውን እስከ ሞት ድረስ ሳይወዱ አባቶቻችን ሐዋርያት እግዚአብሔር ሆይ በሞታቸው ሁሉ ጭምር ያከበሩ ጸጋህን አብዝተህላቸው ነው። ለእኛም ጸጋህን አብዛልን፣ ለእኛም ጸጋህን አብዛልን፣ ለእኔ ጸጋህን አብዛልኝ፣ ለልጆቼ ለሚስቴ ጸጋህን አብዛልን። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ የስም ስልጣን የምንጸልየው የምንለምንህ ጸጋህን አብዛልን። ፍቃድህ ከሆነ በየትኛው መንገድ ይምጣ። እግዚአብሔር ሆይ ያንን ጸጋ ብቻ ጥርሳቸውን አንቀጫጨው ሲመጡ በትራቸውን ሰይፋቸውን አንስተው ሲመጡ ፊታችንን እንዳንመልስ በጌታ በኢየሱስ ክርስቶስ ስምና ስልጣን አንበሳው ኢየሱስ ያንተን መንፈስ በውስጣችን ስትከት አንበሳ ያደርገናል። ያንተን መንፈስ ጨምርልን አንበሳ ያደርገናል። በገዳዮች ፊት እንስቃለን። በገዳዮች ፊት አዳኝነትን እንናገራለን። አንገታችንን አንደፋም። ጀግና ነህ የይሁዳ አንበሳ። ደግሞ አንተ በእኛ ጋር ከእኛ ጋር ስላለህ መንፈስን ዕለት ዕለትም ስለምትሞላን ክብር ሁሉ ለገናናው ለስም ይሁን። በኢየሱስ ክርስቶስ ቅዱስ ስም ጸለይን። አሜን፣ አሜን፣ አሜን። እግዚአብሔር ይባረክ። ስንቴ ሁለት ለሁለት ዝማሬ ብቻ እድል ልስጥህና ዘምርልንና በዝማሬ ከአንተ ጋር ጌታን አምልከን ምችል ከሆነ
እሺ አመሰግናለሁ።
ጌታ ይባረክ። ቀጥል ወንድማችን።
እግዚአብሔር የተባረከ ይሁን። ሰላምና ጸጋ ይብዛላችሁ። እግዚአብሔር ይመስገን። አባቶቻችን ለከፈሉት አገልግሎት አደራ ዛሬ እኛ ጋር ደርሷል። በእግዚአብሔር ጸጋ ደግሞ ይህን የጨለማን ስራ እናልፈዋለን፣ ወንጌልን እንሰብካለን። ክብር ለኢየሱስ ይሁን። ዲያብሎስን ከዙፋኑ አቃጥለውት ያወረዱት እነዛ አባቶቻችን የእምነት ጀግኖች ናቸው። ስለዚህ የእነሱን አደራ ተከትለን እንቀጥላለን። ክብር ለኢየሱስ ይሁን። አንድ የወንጌል መዝሙር ዘምርላቸዋለሁ። ሃሌሉያ። በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ኃይል ታገኛላችሁ። እናንተ ደካሞች ወደ እኔ ኑ ይላል። በመልካሙ መስክ ሊያሳድራችሁ ጌታ ኢየሱስ ይጠራችኋል። በመልካሙ መስክ ሊያሳድራችሁ ጌታ ኢየሱስ ይጠራችኋል። በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ኃይል ታገኛላችሁ። እናንተ ደካሞች ወደ እኔ ኑ ይላል። በመልካሙ መስክ ሊያሳድራችሁ ጌታ ኢየሱስ ይጠራችኋል። በመልካሙ መስክ ሊያሳድራችሁ ጌታ ኢየሱስ ይጠራችኋል። የፍቅር ጥሪ ከፍቅር ጌታ በምድራችን ላይ ያስተጋባ። ይህን ሚሰማ ሰምቶ ሚታዘዝ ደስታ ሰላሙ ይበዛለታል። የኃጢአት ቀንበር ተጭኖባቸው ለተጨነቁ የምስራች ሸክምን አራግፎ እፎይታ የሚሰጥ ኢየሱስ አለ ለደካሞች። የፍቅር ጥሪ ከፍቅር ጌታ በምድራችን ላይ ያስተጋባ። ይህን ሚሰማ ሰምቶ ሚታዘዝ ደስታ ሰላሙ ይበዛለታል። የኃጢአት ቀንበር ተጭኖባቸው ለተጨነቁ የምስራች ሸክምን አራግፎ እፎይታ የሚሰጥ ኢየሱስ አለ ለድካሞች። በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ኃይል ታገኛላችሁ። እናንተ ደካሞች ወደ እኔ ኑ ይላል። በመልካሙ መስክ ሊያሳድራችሁ ጌታ ኢየሱስ ይጠራችኋል። በመልካሙ መስክ ሊያሳድራችሁ ጌታ ኢየሱስ ይጠራችኋል። ኦ አሜን፣ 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 አሜን። ኑ ተመለሱ ከኃጢአት ከደዌ በኢየሱስ ስም ተፈወሱ። የምስራችሁ ለእናንተ ነው፣ በወንጌል እውነት ተቀደሱ።
የመስቀሉ ቃል ለታመኑበት ኃይል አለውና የሚያድን። እኛም አይተናል ምስክር አለን በተፈጸመው በነፍሳችን። እንዲህ ያለውን ታላቁን መዳን ብዙዎች ንቀው ቸል ብለው ወደ ዕረፍቱ ሳይገቡ ቀሩ በምድረ በዳ ተቅበዝብዘው። አንተስ ወንድሜ እንዲሁም እህቴ ምን ይሆን ዛሬ ምላሻችሁ ለሕይወታችሁ ለሰላማችሁ የክብር ጌታ ሲጠራችሁ? እንዲህ ያለውን ታላቁን መዳን ብዙዎች ንቀው ቸል ብለው ወደ ዕረፍቱ ሳይገቡ ቀሩ በምድረ በዳ ተቅበዝብዘው። አንተስ ወንድሜ እንዲሁም እህቴ ምን ይሆን ዛሬ ምላሻችሁ ለሕይወታችሁ ለሰላማችሁ የክብር ጌታ ሲጠራችሁ? እንዲህ ያለውን ታላቁን ታላቁን መዳን ብዙዎች ንቀው ቸል ብለው ወደ ዕረፍቱ ሳይገቡ ቀሩ በምድረ በዳ ተቅበዝብዘው። አንተስ ወንድሜ እንዲሁም እህቴ ምን ይሆን ዛሬ ምላሻችሁ ለሕይወታችሁ ለሰላማችሁ የክብር ጌታ ሲጠራችሁ? በመመለስና በማረፍ ትድናላችሁ። በጸጥታና በመታመን ኃይል ታገኛላችሁ። እናንተ ደካሞች ወደ እኔ ኑ ይላል። በመልካሙ መስክ ሊያሳድራችሁ ጌታ ኢየሱስ ይጠራችኋል። በመልካሙ መስክ ሊያሳድራችሁ ጌታ ኢየሱስ ይጠራችኋል።
ሃሌሉያ። ከዚህ የሚበልጥ የሰማይ ጥሪ የለም ወንድሞቼ እህቶቼ፣ በዚህ ያላችሁ ጌታን ያላወቃችሁ እንደ ድንገት በዚህ platform እያለፋችሁ እየሰማችሁ ያላችሁ እቺ የዘላለም ጥሪ ናትና ወደዚህ ህይወት እንድትታደሙ ለህይወታችሁ ለሰላማችሁ የክብር ጌታ እየጠራችሁ ነው በፍቅር። ጌታ የተባረከ ይሁን።
መከራ የበዛ ችግር ቢያናውጥ ጌታ ያግዝሃል ተስፋ እንዳይቆርጥ ልብ። ስለዚህ እሱን እያየ ድካውን ተከተለው፣ ያ የጥንቱ ኢየሱስ ዛሬም ካንተ ጋር ነው። መከራው የበዛ ችግር ቢያናውጥ ጌታ ያግዝሃል ተስፋ እንዳይቆርጥ ልብ።
እሱን ያየ ዱካውን ተከተለ። ያ የጥንቱ ኢየሱስ ዛሬም ካንተ ጋር ነው። አሜን። እግዚአብሔር መልካም ነው፣ በመከራ መሸሻ ነው። ሕዝቡን ለተኩላዎች አይሰጥም። ታምርን ይሰራል፣ ምርኮን ይመልሳል፣ አቅፎና ደግፎ ያቆመናል። የችግር ወላፈኑ ወደ አንተ ቢመጣ ነፍስን ቢያስጨንቃት ቢሆንብህ ውጋታ የሰጠውን ተስፋ ለሚወዱት ሁሉ ሳይፈጽም አይቀርም ጌታ እንደ ቃሉ። አሜን። እግዚአብሔር መልካም ነው፣ በመከራ መሸሻ ነው። ሕዝብ ለተኩላዎች አይሰጥም። ታምርን ይሰራል፣ ምርኮን ይመልሳል፣ አቅፎና ደግፎ ያቆመናል። ሃሌሉያ ኢየሱስ። ጥቂት ነው ጊዜያቱ፣ ጨለማው ይነጋል፣ ጌታም ሊጎበኝ ከማደሪያው ነቅቷል። አዎ መከራ የበዛ ችግር የከፋ እታየ ተስፋ ትኩረት ጌታ ነው የኛ ተስፋ። አሜን። እግዚአብሔር መልካም ነው፣ በመከራ መሸሻ ነው። ሕዝቡን ለተኩላዎች አይሰጥም። ታምርን ይሰራል፣ ምርኮን ይመልሳል፣ አቅፎና ደግፎ ያቆመናል። ይገባል ለጌታ። ነጎድጓድ ይሰማል፣ መለከት ይነፋል፣ መላእክት አጅበውት ኢየሱስ ይመጣል። ከዚያም ለዘላለም የለም ጉስቁልና ለታረደው በክብር ይሆንልናልና። አሜን። እግዚአብሔር መልካም ነው፣ በመከራ መሸሻ ነው። ሕዝቡን ለተኩላዎች አይሰጥም። ታምርን ይሰራል፣ ምርኮን ይመልሳል፣ አቅፎና ደግፎ ያቆመናል። ነጎድጓድ ነጎድጓድ ይሰማል። ከዚያም ለዘላለም የለም ጉስቁልና ለታረደው በክብር አሜን ይሆንልናልና አሜን። እግዚአብሔር መልካም ነው፣ በመከራ መሸሻ ነው። ሕዝብ ተኩላዎች አይሰጥም። ታምርን ይሰራል፣ ምርኮን ይመልሳል፣ አቅፎና ደግፎ ያቆመናል። ሃሌሉያ። አምላኬን ታምኜ ጎልያድን ገጠምኩት፣ በጭፍራዎቹ ፊት ጥዬ ያዋረድኩት። የለበሰው ብረት ለካስ ከንቱ ነበር፣ በአንዲት ጠጠር ድንጋይ ወድቆ የሚሰበር። ምስጋና ነው ባፌ የሞላው፣ ተትረፍርፏል አምላኬ ላድርሰው። ምስጋና ነው ባፌ የሞላው፣ ተትረፍርፏል አምላኬ ላድርሰው። አባቴን ታምኜ ጎልያድን ገጠምኩት፣ በጭፍራዎቹ ፊት ጥዬ ያዋረድኩ። የለበሰው ብረት ለካስ ከንቱ ነበር፣ በአንዲት ጠጠር ድንጋይ ወድቆ የሚሰበር። ምስጋና ነው ባፌ የሞላው፣ ተትረፍርፏል አምላኬ ላድርሰው።